አለ።
Thank you። ሰዓቴን በደንብ ልጠቀመው። ይሄ ነፍጠኛ ምናምን የሚለው እኔ ማጅላን አማራ ብሎ ሲጠራ ብዙ ቪዲዮ አለኝ፣ ማምጣት ይችላል። አማራ እያለ ነፍጠኛ የሚለውን ተውና በአማራ ጥላቻ የናወዘ፣ አማራን ለማጥፋት የሚሰራ፣ የ TPLF አስተሳሰብ የማይለቀው ብዙ እንደ ማጅላን አይነት በጥላቻ ተወልደው በጥላቻ ያደጉ፣ አሁንም ከስልጣን ወርደው በአማራ ጥላቻ የሚናውዙ ብዙ የ TPLF ሰዎች አሉ። ተማሩ ነው እንግዲህ፣ ከውድቀታችሁ ተማሩ። ጥላቻ የትግራይን ህዝብ ነው ያስጨረሰው፣ የአማራን ህዝብ ነው ጉዳት ያደረሰው 30 ዓመት ሙሉ የኢትዮጵያን ነው የበተነው። ስለዚህ መማር ከቻላችሁ ተማሩ። ስላነሳው ግን ወልቃይት ብሎ ራስ መንገሻ ስዩም by the way መጀመሪያ ላይ ትዝታ በላቸው ቪኦኤ ላይ አምጥታቸው እንዲህ ነው ያሉት። ከዛ በኋላ ማንቁርታቸውን ይዘው ድምፀ ወያኔ ላይ አቅርቦ አስፈራርተው የትግራይ ነው በሉ ብለው ታሪክ አጽፈው ማለት የውሸት እንዲናገሩ ነው እንዲመልሱ። መጀመሪያ የመሰከሩ ትዝታ በላቸው ቪኦኤ ነው፣ ገለልተኛ ሚዲያ ነው። ድምፀ ወያኔ ላይ ነው። ይኸው የቪኦኤው የመጀመሪያ ትዝታ በላቸው የጠየቀቻቸው እንስማ። ሰዓቴንም ቢወስድ ወሳኝ ስለሆነ አያችሁ፣ mislead እያደረጉ ነው። ይሄንን በቪዲዮ ላሳያችሁ።
ግዛት በጊዜው አጠራር በሀገረ ገዥነት ሲያስተዳድሩ ነበሩ። የዛን ጊዜ የትግራይ ክልል በሰሜን፣ በምስራቅ፣ በምዕራብ፣ በደቡብ የሚያካልሉት የሀገሪቱ ወይም የውጭ ሀገር ክፍሎች ትዝ ይሎታል?
ድምፁን ስሙት፣ ችግር
እንዴት ነበር? እስቲ እሱን ይዘርዝሩልን።
እኔ በ1953 በትግራይ አስተዳዳሪ ሁኜ ስላክ የግርማዊ ጃንሆይ ቀዳማዊ ኃይለ ሥላሴ በዚያን ጊዜ ከዱርጌቴ ጀምሮ ሲተዳደር የነበረው፣ እኔም በልጅነቴ ጀምሮ ማውቀው፣ ከዛ በፊትም ቢሆን መሰማው በሰሜን በኩል ያለው ያው በኤርትራ በኩል ያለው ወሰናችን መረብ መሆኑን፣ በዚህ በበጌምድር በኩል ደግሞ ባለው ተከዜ ተከትሎ መሆኑን፣ በዚህ አይነት ሌላው ሁሉ ደግሞ እስከ አለውሃ ድረስ የነበረውም የትግራይ ክልል እንደገና በግርማዊ ጃንሆይ ጊዜ ደግሞ እንደገና እስከ አለማጣ ጥግ ድረስ የመጣ መሆኑን፣ በአፋር በኩል ያለው አስተዳደር ያው ከወሎ ጋር በምንዋሰነው ተካሎ ቀይ ባህር ሲገባ፣ የተቀረው ደግሞ እኛ በአንድ በኩል የአሰብ ይመጣል። እዚህ በዳሎልና በጢያው በኩል ባለው ደግሞ የኤርትራ አስተዳደር፣ እኛ ደግሞ በዚህ በኩል ነን። አፋሩም ጭምር ያው ዳሎልም እዚሁ የአፋር ክፍል በትግራይ ጠቅላይ ግዛት እንደነበረ ነው። አብዛኛውን የማውቀውና የማስታውሰው ክልሉም አስተዳደሩም በዚሁ አይነት መልክ ነበር የሚመራው።
በእርስዎ አባቶች፣ አያቶች፣ ቅድመ አያቶቹ ጊዜ የዚህ በተለይ የሰሜኑ የሀገሪቱ ክፍል ብዙ ታሪክ አዋቂዎች እንደሚሉት ድንበሩ አንድ ጊዜ ወደ ላይ አንድ ጊዜ ወደ ታች ይወርዳል። የሰሜን አስተዳዳሪዎች፣ የሰሜን ገዢዎች ትግራይ ይገዛሉ። የትግራይ ገዢዎች ደግሞ እስከ ታች ድረስ ይመጣሉ። እንዲህ እንዲህ ያለ ነገር ነበረ። ያስታውሳሉ? እርስዎ በግሎ የሚያስታውሱት ነገር አለ? ከአባቶቹ የሰሙት ነገር ካለ?
እንደተነተንኩት ነው። በእኔ በኩል ባለው በማውቀው አባቶቼ ትግራይ እንደተባለው ለምሳሌ በወሎ ንጉስ ሚካኤል በልጅ ኢያሱ ዘመነ መንግስት አባታቸውን ራስ ሚካኤልን ንጉስ ሚካኤል ብለው አነገሷቸው። በኋላ ንጉስ ትግራይ ወሎ ብለው በእሳቸው አስተዳዳሪነት እንደገና ደጃዝማች ስዩም መንገሻ ነበሩ አባቴና ያኔ እሳቸውንም በንጉስ ሚካኤል ራስነት ሰጥተው ትግራይን በከፊል አስተዳዳሪ እንዳደረጓቸው ነው በእውነቱ ታሪኩ የቆየ። እና ይሄ በየትኛው በኩል ነበረ ብሎ የሚለው ነገር ራሱ በየዘመኑ የተለዋወጠና የተሰራ ነገር ነው። እና እኔ በማውቀው በእውነቱ ትግራይ ክልል ይኸው ነበረ። በጉልትነት ለምሳሌ ሰሜን ይሄን እንደሆነ
Okay፣ እንደው ጊዜ ላለመፍጀት ነው። ራስ መንገሻ ስዩም የመጀመሪያ interview ኣቸው ላይ እኛ ከተከዜ መለስ በጌ ምድር ወልቃይት፣ ራያ፣ ወልቃይት በዚህ ደግሞ ራያም ጭምር ይሄ ቆቦ ምናምን የሚባለው በአማራ ክልል የነበረ ነው። በወልቃይት ደግሞ ከ1953 ጀምሮ ነው የሚሉት በእሳቸው ጊዜም ከዛም በኋላ አባታቸው እሳቸው የራስ መንገሻ ስዩም አባቶቻቸውም ንጉስ የነበሩ፣ ካልተሳሳትኩ የአፄ ዮሐንስ የልጅ ልጅ ናቸው። ስለዚህ በእነሱ ጊዜም ያልነበረ ነው ብለው መጀመሪያ መሰከሩ። ትግራይ ድምፀ ወያኔ ደግሞ አንገታቸውን ይዞ ከቀናት በኋላ አምጥቶ እንደገና ውሸት ነው በሉ ብሎ አስብሏቸዋል። ይሄ ነው እውነታው። እሱ ብቻ አይደለም። የሚገርም ነገር ቴዲ፣ ይኸውልህ ህወሓትን የመሰረቱት ሰባት ሰዎች አረጋዊ በርሄ አንደኛው ነው። አረጋዊ በርሄ ቃል በቃል እኛ border ወደ ሱዳን መውጫ border ያስፈልጋል ብለን አንድ፣ ሁለተኛ ትግራይ ብትገነጠል ከ border ያስፈልጋታል፣ ወደ ውጭ መውጫ ኮሪደር ያስፈልጋታል ብለን ነው የወሰድነው። ሶስተኛው ደግሞ ምክንያታችን ወልቃይት ለም መሬት ነው ለትግራይ፣ እሱን ካላካተትን sustain ማድረግ አንችልም፣ በኢኮኖሚ በእርሻ sustain ማድረግ አንችልም ብለው ወልቃይትና ራያ ላይ አይናቸውን እንደተከሉ በጉልበት እንዳጠቃለሉት መስራቹ የአረጋዊ በርሄ፣ ግዳይ ዘራጽዮን፣ ገብረመድህን አርአያ በተደጋጋሚ እነዚህ ትግራዮች ናቸው። የትግራይ ምሁራን፣ የወያኔ መስራቾች እና ንጉስ የነበሩት የንጉሶቹ ቤተሰቦች የመሰከሩት ሀቅ ነው። ይህንን ስለዚህ የወያኔዎች ሁሌ ከውሸት ከመካድ ታሪካቸውም የክህደት ነው፣ የጭፍጨፋ ነው። ጨፍጭፎ ነው ወልቃይት ላይ የ ethnic cleanse አድርገው ነው ላለፉት 30 ዓመታት ወልቃይትን አፈናቅለው demography ቀይረዋል። የሚገርም ነገር ቴዲ፣ 200,000 ሰዎች አንድ ጊዜ አስፍረዋል። አንድ ጊዜ ደግሞ demobilize የሆኑ የትግራይ ወታደሮችን መጀመሪያ ወስደው እርሻ የሰጧቸው ወልቃይት ላይ ነው። ከአማራ ከወልቃይት ህዝብ ነጥቀው ማለት ነው። ይሄ መሰመር አለበት። ይሄንን በዚህ ልጨርስ። ሌላ የብልጽግና ሰዎች አዲስ አበባን ደቂቃ አለኝ፣ አንድ ደቂቃ አለኝ።
Thank you። እኔ ነኝ ቴዲሻ፣ ስሜ ስለሲነሳ ስለነበረ የኔ ነው። እኔ ነኝ የምቀጥለው።
አንድ ደቂቃ አንድ ደቂቃ ልጠቀም።
Okay።
በሚቀጥለው እመጣለሁ። እሺ።
ቴዲ mute አድርገሃል፣ አትሰማም።
ስሜ ስለተጠራ የኔ ነው።
ጆን ማጀላን ብለህ ስሙን ጠርታል። ከጠራ 2 ደቂቃ።
እንደ ማጅላን ነው፣ እንደ ማጅላን አይነት በጥላቻ ያበደ ሲል no, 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 no።
2 ደቂቃ አለ። እሺ።
ደጋግመን ያነሳው።
በቃ ስም አትጥሩ፣ ያው ስጠው።
ደጋግመን ያነሳው ስሜ። Thank you። በመጀመሪያ ደረጃ አሁን ራስ መንገሻ ሲያወሩ የነበሩት ምንም እኔ ካቀረብኩት የተለየ ሀሳብ እኔ አልሰማሁም። ደጋግመህ ብትሰማው እኔ ያቀረብኳትን ራሷን ነው የተናገሩት እሳቸው። ምናልባት ደግመን መስማት እንችላለን። አሁን ችግር የለውም።
በተከዜ መልስ ትግራይ ሆኖ አያውቅም አሉ። አይሰማም።
በቃ።
ኧረ በቃ በቃ ጨርሰሃል። አሁን ጨርሰሃል። አንዴ
ፖለቲካውን በመሰለውና ራሱን በቻለው መልኩ ይከላከል። የሚፈርደው ህዝብ ነው። አንተ ያለውን ከሆነም ህዝብ ሰምቷል። አሁን ደግሞ እሱ ቢሎ ልስማ። እሺ።
Thank you። ስለዚህ አንደኛ አማራ ክልል ብለው እሳቸው አልጠቀሱም። ቅድም ሲነሳ ነበረ። አማራ ክልል ብለህ በማንሳትህ ግን እንዴት ነው አይምታታብህም ወይ ወደሚል አይነት ነገር ነው ይላቸው። እኔ ከ1983 ዓመተ ምህረት በፊት አማራ የሚባል እንደ ብሔር አላቅም አላቅም። እንደ ብሔር አማራ የሚባል ብሔር እኔ አላቅም። እንደ ብሔር ነው የምልህ። እንደ ብሔር ተጠርቶ አማራ ክልል ተብሎ ሲጠራ ሰምቼ አላቅም። በህገ መንግስቱ ዙሪያ ይሁን በነበሩት መንግስታት ይሁን ነው የምልህ። የማውቀው ሸዋ፣ ምንጃር፣ ይፋቴ፣ ጋፋቴ፣ ሸዋ በቃ እነዚህ ጥሪዎች ነው የማውቀው። ስለዚህ ይሄን በዚህ ዘጋልሃለሁ። ሌላው ግን አሁን ሲባል እንደነበረው ወልቃይት ላይ 200 አስፍረዋል ነው። ወልቃይት ራሱ ትግራይ እስከሆነ ድረስ ምንድነው 200 ሰው የምናሰፍረው? ከየት አምጥተን ነው 200 ሰው የምናሰፍረው? ወልቃይት ራሱ ትግርኛ የሚናገር የትግራይ መሀል እምብርት ሀገራችን ናት ብለን የምናምን ናትን ነው እያልን ያለ ነው። ስለዚህ ምናልባት በሰፈራ ደረጃ የምናውቀው አንዳንድ ጊዜ ከተለያዩ ከአማራ ክልል፣ አብዛኛው ጊዜ ከአማራ ክልል ከጎንደርና ከጎጃም አካባቢ አዲስ አበባ አካባቢ ስላሴ ሰፈር አጥር ሲታጠር፣ ጸበል ፈለቀ አጥር ሲታጠር፣ እነዚህ አይነት ነገሮች የኦሮሚያ ክልል መሬትን አሁን ከተማይቷ demography ው ይስፋ ይስፋ ወደሚለው ወደዚህ ንትርክ ያበቃል። የሰፈራ በስላሴ ሰፈር፣ ሚካኤል ሰፈር ወደ ሰዓት የጨረሰ። Okay, thank you።
2 ደቂቃ ነው። Okay፣ አሁን በዋነኛነት የተነሱ እንትኖች ላይ እንድታተኩሩ እፈልጋለሁ። በተረፈ ከህገ መንግስቱ በተለይ ከኢህአዴግ የኢትዮጵያ ህገ መንግስት ያው ታውቃላችሁ፣ የመጀመሪያው 1931 ተጻፈ። ከዛ 55 revise ተደረገ። ከዛ 87፣ ከዛ 95። አሁን ህገ መንግስት እያነሳችሁ የምትሉ ከሆነ ክልሉን እንደ ክልል እንደዚህ የሚባል province ወይም ደግሞ ክልል የለም ማለት አንድ ነገር ነው። ህዝቡ ግን ህዝቡ እንደዛ የሚባል ህዝብ የለም ማለት ግን ትክክል አይደለም። ትክክል አይደለም። ይሄ ንግግሮቻችሁን እያደመጥኩ ያሉት እንደ ክልል እንደሆነ እየሰማሁ ስለሆነ ነው። እንደ ክልል ነው እያላችሁ ያላችሁት።
አሁን ባለው ሁኔታ ወንድሜ፣ አሁን ባለው ሁኔታ ይሄ ንግግርስ እናንተ ላይ ስራሳቸው አሁን እናንተ በምትኖሩበት ክልል 1995 በፊት በነበረው ክልል ላይ እንደ ክልል ወይም ደግሞ እንደ ክፍለ ሀገር በተዋቀረው ላይ እነማን ምን ተብለው ይጠቀሱ ነበር? ይሄ አሁን የዛሬ አጀንዳችን አላችሁ የላችሁም፣ ይሄ ክልል ነበር የለም ሳይሆን ወደዛ አትውሰዱት። እናንተም የጎንዮሽ ውጋት ውስጥ ገብታችሁ ከተሰጣችሁ 8 ደቂቃ 8 ደቂቃውን ሙሉ እንካ ሰላምታ አታርጉት። ፖለቲካችሁን እንድሰሩ ለማሳሰብ ያለው እና መንካት ያለባችሁ ነካ ነካ እያደረጋችሁ እንድታልፉ ለማለት ያለው። እሺ ባባ፣ 8 ደቂቃ አለ።
Thank you ቴዲዬ፣ አመሰግናለሁ በድጋሚ። መጀመሪያ ከተነሱ ሀሳቦች ላይ roughly ነካ ነካ ለማድረግ ልሞክርና ድምጼ ይሰማል አይደለ ቴዲ?
ይሰማል፣ ይሰማል።
Okay, thank you። ሚዛናዊ ነን ብለው የገቡ፣ የዜግነት ፖለቲካን የሚያቀነቅኑ፣ በህቡዕ ድብን ያሉ የአማራ ብሔርተኛ የሆኑ ሰዎች ተካተው አይቻለሁ። በጣም አሳዝኖኛል፣ አስገርሞኛል። አማራ አልተወከለም ብለው በአንድ ጽንፍ የሚቆሙ፣ በህገ መንግስቱ አማራ ህገ መንግስቱ አይወክለውም የሚሉ፣ የአማራ ህዝብ በመረጠው መንግስት ይህ ህገ መንግስት አይወክለኝም ብሎ ሳያውቁ ያን ጥያቄ ያላቀረበን ህዝብ አማራ አይወክልም የሚሉ፣ ነገር ግን የፖለቲካ ideology ያቸው ሲጠየቅ እኛ Ethiopianist ነን፣ Middle East ነን፣ ሁሉንም ብሔር የምናውቅ ነን የሚሉ፣ ነገር ግን የብሔር ፖለቲካን ከምናቀነቅን ሰዎች በባሰና በከፋ ሁኔታ ላይ የብሔር ቋት ውስጥ የተሸሸጉ ሰዎችን ሳይ በጣም ይገርማል። ሁለተኛው ጦርነት ሲነሳ፣ ከብልጽግና ጋር በነበረ ጦርነት ሲነሳ እኚሁ አንድ ወንድማችን Ethiopianist ነን የሚሉ ሰዎች አማራ አልተወከለም የሚል ድፍጥጥ ያለ ነገር ሲያቀርበው ተስተውሏል። አማራ ክልልን የሚያስተዳድረው ብልጽግና ነው አይደለም? ብልጽግና ተወከለ ማለት ድርድሩ በብልጽግናና በህወሓት መካከል ነው የሚደረገው። አማራ ክልልን 50+1 ድምፅ አግኝቶ መንግስት የመሰረተው ብልጽግና ነው። ስለዚህ ብልጽግና አልተወከለም ልትል፣ አማራ አልተወከለም ልትል አትችልም። ክተት ሲታወጅ የትኛውም የኢትዮጵያ ብሔር ብሔረሰብ ወጣቶች በዘመቱት ልክ የዘመተ ነው። አብይ አህመድ አጋደለን፣ እንደገናም አልተወከልንም አብሮ የማይሄድ ነገር ማንሳትም ተገቢነትም ትክክልነት የሌለው ነገር ነው። ቴዲ፣ አንድ ለአንተም የማቀርበው አንድ ነገር አለ። በጣም sensitive ብለህ issue አድርገህ ያቀረብከው ከሰብአዊ መብት አያያዝ አንጻር ሰዎች ፍርድ ቤት አልቀረቡም ብለህ ነበረ። አብዛኞቹ የአማራ ፖለቲከኞች ናቸው። አንዳቸውም ድምጽ ሲሆኑላቸው አይተህ አታውቅም። የተሰጣቸውን 8 ደቂቃ ሁሉ ርስት ላይ ነው የሚያባክኑት። አዲስ አበባ እንደዚህ ነው፣ ወልቃይት እንደዚህ ነው። ለእነኚህ ሰዎች ድምጽ ሲሆኑ ሀሳብ ሲሰጡ አታይም። ጮክ ብሎ በመሳደብ ፖለቲካ መስራት የተቻለ የሚመስላቸው ኃይሎች ናቸው የተሰበሰቡት ማለት ነው። ስለዚህ ለአንዳቸው ድምጽ ሳትሆን way ውን ነገርኩ እኮ፣ መንግስት ህጋዊ ስርዓትን ተከትሎ ፍርድ ቤት ካላቀረባቸው ሰዎች ፍርድ ቤት አካልን ነፃ ለማውጣት የሚጠይቁበት የህግ ስርዓት አለ። ይህን ያደረገው ታዬ ደንደአ ነው። ክርስቲያን ታደለ ማድረግ ነበረበት። መብቱን መጠቀም ያልፈለገ ሰው ነው። መንግስት ላይ ያለው ክፍተት እንደተጠበቀው ነው ማለት ሰው ድምጽ መሆን ባልፈለጉት አጀንዳ ላይ አጀንዳ የተጫነባቸው መስሎ እየታየኝም ስለሆነ ማለት ነው። ሌላው በርካቶቹ ሲያነሱት እዚህ ጋር እንደነበረው የአዲስ አበባ ልጆች አይደላችሁም፣ እኛ የአዲስ አበባ ልጆች ነን ፒያሳ ተወልደን፣ እናንተ ደግሞ የአዲስ አበባ ልጆች አይደላችሁም አስተያየት መስጠት አትችሉም ይሉናል። ስላልተወለዱበት ራያና ወልቃይት ደግሞ ሀሳብ አስተያየት የመስጠት መብቱ ተሰጥቷቸዋል። ዛሬ አሜሪካ ቁጭ ብላ ስለ ኢትዮጵያ ፖለቲካ የምተነትነው ኢትዮጵያዊ ስለሆኑ አይደለም። Politics by its nature የትም ቦታ ላይ ባለ issue ላይ discuss ስለምታደርግ ነው። በጣም የሚያሳዝነኝ ሁል ጊዜ የሚደጋገም አንድ word አለ። የመንግስት ደጋፊ የሆንን ሰዎችን ለሆዳቸው ያደሩ ካድሬዎች ናቸው፣ 1,000 ብር ፍርፋሪ እንባላለን። በግልጽ በኢትዮጵያ የፖለቲካ አውድ ላይ በ GoFundMe የሚተዳደርና ገንዘብ የሚሰበስብ በፋኖ ስም፣ በአማራ ህዝብ ስም የተደራጀ ፋኖ የሚባል የፖለቲካ elite ነው። GoFundMe ም ስንሰበስብ በ GoFundMe ም ስንጣላ አልታየም። ይህን ideology አማራ ላይም ማን ነው ኦሮሚያ ላይም አይተው አታውቅም፣ ደቡብ ላይም አይተው አታውቅም፣ ትግራይ ላይም አይተው አታውቅም። ሰው በራሳቸው ጫማ ልክ ሊመዝኑን የሚጥሩት ሩጫ በጣም ያስገርመኛል። ፖለቲካ ከመስራት ይልቅ፣ fact ኡን ወደ ህዝብ ከማውረድ ይልቅ በርካታ ትችቶችን ሲያመጡ ስታይ ግራ ትጋባለህ ማለት ነው። ሌላው አንድ ወንድማችን የአማራ አክቲቪስት ወር ደግሞ የፋኖ አክቲቪስት እኛ ልማት አልጠየቅንም ይላል። ሌላኛው ይነሳና የአዳነች አቤቤን ጫማ ካሰላ ከሰበታ መጣች ይላል። ጠንካራ የሆነ የፖለቲካ ፓርቲ መመስረት ያለብህ አንተ ነህ እኮ። የፖለቲካ ተሳትፎን፣ የአዲስ አበባ ልጅ የፖለቲካ ተሳትፎን ከፍ ማድረግ ያለብህ አንተ ነህ። ያን የፖለቲካ ተሳትፎ ከፍ ባላደረክበት ሁኔታ ላይ እዚህ ጋር መጥተህ ልማት አልጠየቅንም ነበረ፣ መጸዳጃ ቤት ሜዳ ላይ ነበረ የምትጸዳዱት ብላ ብላ።
አዲስ አበባን በሚያህል ከተማ መሀል አዲስ አበባ ላይ ቁጭ ብለህ አዲስ አበባ መሀል አዲስ አበባን ሊመጥን የማይችሉ ቤቶች ዜጎች ወደ ተሻለ የኑሮ ደረጃ ከተሸጋገሩ በኋላ አንዳቸውም የአማራ ሚዲያዎች ስለነኚህ ሰዎች ከተፈናቀሉ በኋላ የሰጡትን መጥፎን ሐሳብ ሳያቀርቡ ስለ ሰዎቹ ሳይሆን በርስትና በቦታ የተጠመቀ ፖለቲካ ያላችሁ፣ ፒያሳ ላይ የሚኖረው አማራ ብቻ ነው እንዴ? አንድ ወንድማችን ሲያነሳ ነበረ፣ ህወሓት መታወቂያ ሸንሽኖ ማን የት ጋር እንዳለ ቀበሌ ላይ አስቀምጧል አለ። ኢህአዴግ በነበረ ዘመን really እኔ የወጣሁበት የስልጤ ማህበረሰብ ነፍ አለ። የት ፒያሳ ላይ፣ የት መርካቶ ላይ፣ የት ሶማሌ ተራ በርካታ ዜጎች አሉ። ዩኒፎርም አይደለም። ስለዚህ ከየትኛው ማህበረሰብ ነው አንድ ማህበረሰብ ብቻ አድርገህ ከርስት የወጣ ፖለቲካ መስራት የማትችሉት? እያንዳንዱ ነገራችሁ ሐሳብ መቀበል ሲከብዳችሁ፣ ሐሳብን rebut ማድረግ ሲከብዳችሁ ልትሉ የምትችሉት አንድ ነገር ነው። Somebody በእንትን ጥላቻ ያበደ ነው የሚል ሐሳብና አስተያየት ነው የምትሰጡት። ከዛ መቆጠብም ከዛ ጋር 8 ደቂቃ okay ሞላ። ከዛ ጋራ ነገሮችን cut ማድረግም ተገቢነትና አስፈላጊነት አለው። So አዲስ አበባ
Okay፣ ስልክ ተደውሎበታል። ያው ደቂቃውን በዛ አልቋል። እሺ ደሳለኝ፣ 8 ደቂቃ አለ።
እሰማለሁ ቴዲ፣ እኔ ጋ የሆነ buffer ያደርጋል።
የኔ ድምፅ?
No፣ እኔ ጋ የሆነ buffer ምልክት ስለሚያሳይ ነው።
ያንተ በጥራት ይሰማናል፣ በጥራት ይሰማናል።
Okay፣ ከተሰማው ልሂድ።
በጥራት ይሰማል። በጥራት ይሰማል።
አንድ ቦታ አለ። ይሄ አንድ ቦታ የአስቸኳይ ወይም ጊዜ አዋጅ ከታወጀ ወይም ደግሞ አደጋ ከደረሰ መውጫ ነው። ቀጥል ደሱ።
እንትን ሆኗል። ደቂቃ ከዚህ በኋላ ነው የሚቆጠረው አይደል? በጣም አጠረብኝ ቅድም።
8 ደቂቃ። አይ ሰዓታችሁን ያዙ። እኔ ምናልባት እንትን ልል እችላለሁ። ሰዓታችሁን ያዙ። በአግባቡ ካልያዝኩኝም ንገሩኝ፣ ችግር የለውም። እኔ ማሽን አይደለሁም፣ ሰው ነኝ። እሺ 8 ደቂቃ አለ።
አይ ነው፣ አሁን ይቁጠር ብዬ ነው። የሀዲያን አርስት ትተህ አለኝ አንዱ ወዳጄ። ሀዲያን አያውቀውም፣ ግን ያው ምንም ማድረግ አይቻልም። የሀዲያ አርስት እዚህ ጉዳይ አይደለም። ወዳጄ ስለመለሰው አልሄድም። የሀዲያን ትግል አያውቁም እነሱ። ለእነሱ ዘሎ ብሔር መሳደብ ነው፣ ዘሎ የሆነ መናከስ ነው። ወዳጅ ማፍራት አይችሉበትም። ለዚህ ነው ትግላቸው ወደ ከሚፈልጉት በተቃራኒ የሚሄደው። ቴዲ መክሮም እስካሁን አለመቻላቸው ይገርመኛል። በዚህ አጋጣሚ ለእሱና ለመሰል ወዳጆቹ መንገር የምፈልገው ኦሮሞን ለይታችሁ ስታጠቁ we know that ቀጥሎ ማጋ እንደምትመጡ ብዙም ልዩነት የለውም። በዚህ አጋጣሚ maybe መርዶ ሊሆን ይችላል። እንደ ደቡብ ነው የምታዩን፣ አንድ ላይ ነው የምትንቁት፣ አንድ ላይ ነው የምትጠሉን። ልዩነት የለውም። እንደ አንድ ሀዲያ እንደዛ feel አደርጋለሁ። በኢትዮጵያም ደረጃ እኛ ስለ ሰፈር አናወራም እንደናንተ። የምናወራውም የምንሞተውም ስለ ሀገር ነው። ጀግኖች አሉ። ከዛ ውጭ ሀዲያ አልወከለኝም። እኔ ይሄ የኔ አቋም ነው። ካጠፋው እኔን ነው፣ ወደ ሀዲያ አትሉ። ሀሳብ ስደርቅ ስታርጡ ወደ ብሔር አትሉ ላለው። ሌላው አንድ ሁሌም የአዲስ አበባ ጉዳይ በደንብ ስነሳ ያለው ለውጡ የመጣው በአዲስ አበባ ጉዳይ መሆኑን እንዴት እንደምትረሱ አላቅም። እኔ የአዲስ አበባ master plan ነው ለውጥ ያመጣው። ስለዚህ የአዲስ አበባ issue የለውጥ መምጣት issue ነው፣ የመቀጠል ያለመቀጠልም issue ነው። መግለጫ የሚመስላቸው ሰዎች አሉ። አንዱ ወዳጄ ዛሬ ደግሞ ንግግር በጣም ተሻሽሏል። ቴዲ በዚህ አጋጣሚ ሰርቲፊኬት መስጠት አለብህ። አንተ ጋር ገብቶ የሚወጣ ሰው ከመግባቱ በፊት ከነበረው በጣም ተለውጦ ነው የሚወጣው እና ካልወጣም በጣም የተሻሻለ ነው የሚሄደው እና ከ platform መሆኑን ብቻ ሳይሆን ሰዎችን ታበቃለህ፣ ታሳድጋለህ። ያው የተማሩ የሚመስሉ ግን ደግሞ አንዳንድ ነገር ሲናገሩ ለትዝብት የሚተላለፉ አሉ። ግን የንግግራቸው ፖለቲካቸው ከፍ እያለ እንደመጣ ያሳያል። አሁን ስለ አስቸኳይ ጊዜ አዋጅ አንስቶ ሲያወራ ነበረ። እጅ ከፍንጅ ከተያዘ ነው የመከሰስ መብት የሚነሳው ይላል። ለዚህ ወዳጅ እጅ ከፍንጅ ከተያዘ የመከሰስ መብት አይደለም የሚነሳው። እጅ ከፍንጅ ከተያዘ ያለመከሰስ መብት ሳይነሳ ይታሰራል ነው። ያለመከሰስ መብት የሚነሳው እጅ ከፍንጅ ስለተያዘ ነው። እሱንም ፓርላማ ነው የሚያነሳው ያለው። እጅ ከፍንጅ exception መሆኑን፣ አስቸኳይ ጊዜ አዋጅም exception መሆኑን፣ አስቸኳይ ጊዜ አዋጅም አማራ ክልል ብቻ ያለው በደንብ ካልሰማ ወደኋላ እንድትሰማ እንመክራለን። እንግዲህ መግለጫ ነው የምትደግሙት ይላል፣ ግን የወጣውን መግለጫ በአግባቡ አለመስማት ይታያልና እንግዲህ ከዚህ መደጋገም ግድ ይላል። ምንም ሌላ ምርጫ የለም። ምንም ሌሎቻችሁ ግን አዲስ አበባን የምትሉ ባለባንዲራዎች፣ እኔ አሁን የተደረደረ ባንዲራ ሳይ ታስቁኛል። ድሮ እወድ ነበር እንደዚህ ባንዲራ አገራዊ ይመስለኝ ነበር። አሁን አዲስ አበባ የሚመስለው፣ አዲስ አበባ ልጅ የሚመስለው ማን ነው ምናምን እሱን ተውት። ግን ባንዲራ በመደርደር ድሮ የተጫወታችሁትን እቃቃ ጨዋታ ሌባና ፖሊስ አሁንም ለመጫወት መሞከራችሁ ይገርመኛል። ግን አዲስ አበባን ታውቁታላችሁ ወይ? አዲስ አበባን ሄዳችኋል ወይ? በዚህ አጋጣሚ አይታችሁታል ወይ ነው። በቃ ተረጋጉ። ስም አልጠራሁም። ተረጋጉ። ባንዲራም ቀንሱ። ደግሞ በባንዲራ የሀገር ፍቅር በባንዲራ አይደለም የምታየው። እሱን ነገር ነው እያበላሻችሁት ነው። ዝም ብላችሁ ደጋግማችሁ ስታዩ ይሰለቻል። እና ትክክል አድርጎ አሁን ደግሞ ዘጥም እሷን ይዛችሁም ስለምትዋጉ አልተወለዳችሁም አዲስ አበባ ምናምን ከኖርክና ካለ አዲስ አበባ አለ ያንተ ነው። ሱቅ በደረቴ ገብተው ነው አዲስ አበባ አንተን የሚቀጥሩ። So ስራ፣ ተማር። አዲስ አበባም አሜሪካም ያንተ ነው። ብር ኑር። ከዛ ዝም ብሎ ከጠበበ ጭጭጭጭ ከሚል የሐምሌ ዝናብ ከሚመስል ነገር ውጣ ነው። አዲስ አበባ የኖረባት ሁሉ አዲስ አበባ ነች። ከአዲስ አበባ ደግሞ አንተ ከተባረርክ፣ በድህነት ከተባረርክ ምንም ችግር የለውም። መባረር ሳይሆን ድህነት ኑሮ አሁን የምትኖርበት እኮ ትለቃለህ። ኑሮ ሲመርህ ስትወደድ ሌላ ቦታ ትሄዳለህ። So ይሄንን ፖለቲካ አይደለም። ይሄ በቃ ኢኮኖሚ ነው። ይሄ ሳይንስ አይደለም። በቃ ገበሬ ልትሆን ትችላለህ። ሎተሪ ደርሶ አዲስ አበባ ልትገባ ትችላለህ። ሰፈር ትገዛለህ። አላሙዲን አዲስ አበባ አልተወለደም። በዚህ አጋጣሚ አዲስ አበባ አልተወለደም። ይሄንን ጦርነቱን በሚመለከት እኔ ምስማማው ነገር አለ። ጦርነቱ የርስት አይደለም። ራያና ወልቃይት ፋኖ ተዋግቶ አይደለም የያዘው፣ ታዝሎ ነው የሚለውን እቀበላለሁ። በዚህ አጋጣሚ አንድ የወረደው የስልጤ ወንድማችንና እሱ ልጅ ነው ፖለቲካ እኔ ፖለቲካ እየሰሩ ያሉት። ሌሎቹ አንዳንዶቹ ጉራ ነው የሚሰሩት፣ ፖለቲካ እያወቁ አይደለም፣ መናቅ ነው ስራቸው። አንዱም ስለምንቁ ነው ደስ የሚለኝ እኔ ደግሞ አርፍዶ ነው የሚነቁት። ለምሳሌ ስለ ሸገር ከተማ አነሳ። ሸገር ከተማ እኮ አለቀ እኮ። የሸገር ከተማ ጉዳይ አርፍዶ ነው የሚነቁት። የሸገር ከተማ ጉዳይ እኮ አለቀ፣ ሞተ እኮ። ያኔ ደንዝዛሃል። ነገር ሁሉ የሚገባ ቆይቴ ጅብ ከሄደ በኋላ ጩኸት ምንባለው አይነት ነገር ተረቱን መልሼ በእናንተ ላይ ለመተረት አለ። ከእንቅልፋችሁ ንቁ፣ ፖለቲካ ስሩ፣ ቃል አጠቃቀም እወቁ፣ ያለ አቅማችሁ አትጩሁ፣ የቤት ስራችሁን ጨርሱ። በዚህ አጋጣሚ ከግንቦቴዎች ሚዲያ እየሰማው ነው። አንድ ወረዳ TPLF ተቆጣጥራለች እያሉ ነው። ባየው እንደሱ አይነት ነገር ላይ የጀመራችሁትን ከ TPLF ጋር የጀመራችሁትን መልካም ወዳጅነታችሁን አበርትታችሁ አትወረን እንዳትወረን ምናምን በሉ። ወይ ከእሱ ጋር በደንብ አትሰሩ፣ ወይ ከኦላ ጋር በደንብ አትሰሩ፣ ወይ ከብልጽግና ጋር በደንብ አትሰሩ፣ ወይ አቅም ኖሯችሁ advance አታደርጉም። ስድብ፣ ዛቻ፣ ዋልጌነት፣ ጉራ፣ ትዕቢት ሰዓት እሱ ነው የሚያሳየኝ። አባቴ ተረጋጋ።
ሰዓት እኛ ምን ይዘናል? You are supposed to end up at 5:18. It's 5:19.
ያማችኋል ግን
ከ14 ነው የጀመረው።
ያመሃል ያመሃል። I know ግን መጠጣት ነው፣ ሌላ ምርጫ የለም። ድሮ ቢሆን ተአፍነህ ትጨርስ ነበር። ሚዲያ monopoly ነበረ። አሁን አንዱ የሚያማችሁ እንደሆነ ታውቃላችሁ። የሚፈራ የለም፣ የሚሸማቀቅ የለም፣ ኢትዮጵያን የሚተው የለም። ሚዲያ ክፍት ነው። ትመታላችሁ፣ በሚዲያ ታንሳላችሁ፣ በልካችሁ ትቀመጣላችሁ። ኢትዮጵያን ከናንተ እጅ መንጠቃችን፣ ኢትዮጵያዊነትን ከናንተ እጅ መንጠቃችን፣ ከነጉራችሁ፣ ከነዛቻችሁ፣ ከነፉከራችሁ በቦታችሁ በልካችሁ ማስቀመጣችንን ግን የሚከራከር የለም። አሁን መታችሁ መዛት ትችላላችሁ። Welcome። መሳደብ ትችላላችሁ። Welcome። እኛ እንቀጥላለን፣ እናድጋለን፣ እንለወጣለን፣ ችግሮችን እናልፋለን። የብልጽግና ካድሬ ምናምን የምትሉት ነገር ካድሬነት፣ እኔ ብልጽግና by the way እኔ ካድሬ ቢያደርገኝ አይችልም እንጂ ምንም ችግር የለብኝም። ይከፍላል የምትሉ አሉ። በዚህ አጋጣሚ በዚህ ብልጽግና ባለስልጣናት ትሰማላችሁ፣ ክፈሉን እንደውም ካላችሁ ምን ችግር አለው? ቴዶ አንተ አሁን እያደረግክ ያለው ነገር አንድ ሰው መጥቶ ልክፈል ብል ቅር ይልሃል እንዴ? ለማሸማቀቅ ይሞክራሉ። እኔ እስካሁን አልከፈለኝም። ብልጽግናን ወክዬም አይደለም የማወራው። ካሉት ውስጥ መቼም ፋኖን አልደግፍም፣ መቼም ሸኔን አልደግፍም። ለእኔ ብልጽግና የተሻለ ነው፣ የተሻለ እስኪመጣ ብዬ ነው የምደግፈው። ለዚህ ድጋፍ እሰጥሃለሁ ብሎ ቢሸልመኝ እልል ብዬ ነው የምቀበለው። ቴዲ አሁን አንተ ለምትሰራው እዚህ ደግፉት። እንደው ብልጽግና ባለስልጣን ቴዲ የሚሰራው ስራ አሪፍ ከሆነ፣ ለእናንተ የምጠቀም ከሆነ ግዙት። በባዶ የሚሰራል ብትሰራም አይ ዋናው አትግዙት ነው። እግር ኳስ ለሚጫወት የሚከፈለው ደሞዝ እንደማለት ነው። በዛ ለማሸማ ካድሬ ካድሬ ማለት አንድ ሰዓት እንዳይቀርቷል። ካድሬ ማለት ላመነበት ነገር የተገኘውን መድረክ ሁሉ ተጠቅሞ pursue የሚያደርግ ነው። አንተ የሸኔ የፋኖ ካድሬ ነህ። የገዳዩ፣ የደፋሪው፣ የጉረኛው፣ የሌባው፣ የዘራፊው ካድሬ ነህ። እኔ ብልጽግና ካድሬ ነኝ ካልከኝ welcome። በሚቀጥለው ደግሞ እስኪመልስ ለስድቦች ለመቀበል ready ነኝ። Thank you.
አንድ ማሳሰቢያ፣ ብዙ ጊዜ ልትናገሯቸው ያሰባችኋቸው የጻፋችኋቸው ብዙ ወረቀቶች አሉ። በጣም wise መሆን አለባችሁ። ልትናገሩ ፖለቲካችሁ ልትሰሩ የተዘጋጃችሁትን ትታችሁ ወደ ጎንዮሽ ውጋት ውስጥ እንድትገቡ የማድረግ ደግሞ ጥበብ ያላቸው ሰዎች አሉ። ነካ ነካ አድርጋችሁ ማለፍ የሚገባችሁን እየነካችሁ እናንተ መስራት የሚገባችሁን ደግሞ ፖለቲካ አድምታችሁ የመስራት ጥበብ ልትካኑ ይገባል የሚል እምነት አለኝ። ምክንያቱም ሀሳባችሁን የምትሸጡት ከጎን ላለው ሰው ሳይሆን ከላይ ላለው ሰው ነው። ሁልጊዜ ታሳቢ ማድረግ ያለብህ አዳራሽ ውስጥ ነው ያላችሁት፣ መድረክ ላይ ነው ያላችሁት፣ ለሚያደምጣችሁ ሰው ነው ሀሳባችሁን የምትሸጡትና እንደዛ አድርጉ ለማለት ያህል ነው። የሚወጋችሁን ሁሉ እያባረራችሁ በመውጋት ጊዜ እንዳታጠፉ ለማሳሰብ ያህል ነው። ማንን እንደሚጠቅም አላውቅም። እሺ አናግራቸው፣ 8 ደቂቃ አለ።
አመሰግናለሁ። በመጀመሪያ እንግዲህ ያው የአማራንና የፋኖን ስም የጠሩ ሰዎች ካሉ ለእነሱ መልስ መስጠት ግድ ይለናል። እኛ እያልናችሁ ያለነው ከስልጤ መጥተህ ስለ ስልጤ አንድ መስመር ሳትናገር አማራና ፋኖ ላይ አፍ መክፈቱ የሚጠቅም አይመስለኝም። ምክንያቱም እኛ የስልጤን ሕዝብ እናከብራለን፣ ግን ባህሉን፣ ወጉን፣ ቋንቋውን ስለማናቅ ችግራችሁንም በልካችሁ የምታውቁት በባህላችሁ በቋንቋችሁ እናንተ ስለሆናችሁ የተሻለ መፍትሄ ታስቀምጣላችሁ ብለን ስለምናምን እኛ ቤት ከምትመጡ እቤታችሁ ያለውን ችግር ቅረፉ። አለዛ ደግሞ የስልጤና የሀዲያ ህዝብ እንደ ኖርዌይ፣ እንደ ስዊድን በዓለም ላይ አሉ እንደሚባሉት ሀብታምና የበለጸጉ አገሮች አድጓል።
ቴዲ አንዴ አካሄድ
አገልግሎታችን
አንዴ አካሄድ ከተባለ እሺ፣ ምንድን ነው አካሄዱ?
አካሄዱ ቤታችሁ discuss አድርጉ፣ ይህ የእኛ ቤት ነው እንዳትመጡ ይባላል እና ይህ ደግሞ የሁሉም ኢትዮጵያዊ ቤት ነው። እዛ ላይ ማስተካከያ ሊሰጥ ይገባል።
ነው ስማችንን በመጥራት ነው የተናገረው።
በቃ ማስተካከያ ሰጥቷል። አንድ የአማራ ተወላጅ ይሄ የኔ ቤት ነው ካለ ቆይ ቆይ፣ የማለት መብት የተጠበቀ ነው።
አላልኩም እኔ።
እሱ ካለ
Exclude ሊያደርግ አይገባማ ቴዲ፣ ሌላውን exclude ሊያደርግ አይገባማ።
አይ ቆይ አንዴ። የሁላችሁም ቤት ነው። አይ አትምጡ አላለም። የቤቱ እኮ ካፒቴን
ለምን መጣችሁ ብለዋል እኮ። እኛ ጋር አትምጡ፣ ስልጤ ቤት ብለዋል። በስልጥኛና በአማርኛ የምናወራውን አይሰማም፣ ግን ይሄ ቤት አትምጡ ብለዋል።
በቃ ለኔ ነው አይደል ማሳሰቢያው?
ማሳሰቢያው ለቴዲ።
ነገርኳችሁ እኮ አሁን እሱ ብልጠት ተጠቀመ፣ የእኛ ቤት ነው አለ። እናንተም ደግሞ
የእኛ ቤት አላለም። የኔ ቤት ነው ለምን ትመጣላችሁ ነው ያለን እኮ።
አላልኩ።
ለምን ትመጣላችሁ እናንተ ቤት ሳሰሩ ነው ያለው። እዚህ ቤት ለምን ትመጣላችሁ ነው።
Mute አድርጉ please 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 please። አንዱ ቤተክርስቲያን ሄዶ እየተሰበከ እያለ ያንቀላፋል። አናግራቸው ሙሉ ደቂቃ ስታሉ ያንቀላፋል እና ሲያንቀላፋ ከጎን ያለው ሰውዬ ለምንድን ነው የምታንቀላፋው? ተነስ እንጂ ምናምን ሲለው በአባቴ ቤት ምን አገባሽ ብሏል። ስለዚህ አንድ የአማራ ልጅ የኔ ቤት ነው ካለ እናንተ እኔ as long as እኔ እንዳትመጡ እኔ ካላልኳችሁ በስተቀር የማለት መብቱ የተጠበቀ ነው። በቃ የቤትነት ስሜት ተሰምቶታል። አንተም የቤትነት ስሜት እንዲሰማ ነው መሆን ያለበት ያለ ማለት ነው። እሺ 8 ደቂቃ ቀጥል።
እሺ ለማስተካከል እኔ ያልኩትኝ የእነሱን ማለት የህዝብ ስም ይጠራል አንዳንድ ጊዜ፣ ይሄንን አንወሻሽም። የህዝብ ስም አማራ፣ ፋኖ ምናምን እያላችሁ እኛ ቤት እርዳታ እንደጠየቅናችሁ ወይም ደግሞ እኛ አቅም እንደሌለን ነገሮች እንደማንረዳ እንደማናቅ ሁሉ መታችሁ ችግርም እየፈታችሁ አይደለም። By the way ችግር እየፈጠራችሁ ነው ያለው። እኔ የዚያን ያክል ችግር የመፍታት አቅም ካላችሁ የእናንተን የቤታችሁን የህዝባችሁን ባህል ቋንቋ ስለምታውቁ በእናንተ ቤት ውስጥ ያለውን ችግር ለምን አትፈቱም? እኛ ቤት ከምትመጡ ነው ያልኩት። ይሄ አማርኛ የመረዳት ችግር ነው፣ ይገባል። ጊዜያዊ ድንቁርና ነው፣ በትምህርት እንፈውሰዋል። ይሄ ወረርሽኝ ነገር ነው፣ ችግር የለም። ይሄ ደግሞ ይጠቅመናል፣ ለሁላችንም ይጠቅማል። እኔ ለምሳሌ እናንተ ቤት መጥቼ በማላውቀው ነገር ችግራችሁን እፈታለሁ ብዬ ሌላ መጥፎ ነገር ከማመጣ ራሴ ጋር ያለውን ጣጣ በራሴ ሂሳብ በራሴ አካሄድ ሄጄ ቀለልም ስለሚለኝ እፈታዋለሁ ነው። ይሄ ምልህ ሀሳቡን ግዘው፣ ይጠቅማል። የሚጠቅም ሀሳብ ነው። እናንተም እኮ ስትሉን የነበረ አማራ ደፍጣጭ ነው፣ አሃዳዊ ነው፣ እኛ ያልፈለግነውን ነገር እየመጣ ሲጭነን ሲያሸክመን ነበረ፣ ነፍጠኛ ሆኖ ሲያጨናንቀን ሲያስጨንቀን ነበረ፣ ለዛ ነው የምንበቀለው ምናምን እያላችሁ አይደል የምትነግሩን? Use that same logic። ራሴ ያመጣውን እኮ መንገድ ነው እንድትሄድበት እየመከርኩ ያለሁት። የምትጠላኝ ከሆነ ሌላ ችግር ነው ያለብህ። ሀሳቡ እኮ ይሄ ጤነኛ ሀሳብ ነው፣ ማንም የሚገዛ ሀሳብ ነው። ጥላቻ ካለብህ ምን ማድረግ አልችልም። እንደዛ ነው እያልኩ ያለሁት። አለዛ የተቀያየረ ጫማ አድርጎ መንቀሳቀስ ነው። የቀኝ ጫማህን በግራ የግራህን በቀኝ አድርገህ ወይ ሰፊ ወይ ጠባብ አድርገህ ተፍ ተፍ የምትል ከሆነ ጥሩ አይደለም። ከጠበበ ቆዳህን ይልጠዋል፣ ከሰፋ ደግሞ ስትራመድ ጠልፎ ይጥላል። እንደዚህ አይነቱ አካሄድ የማይጠቅም ነገር ስለሆነ ነው። እኔ ቴዲ ግራ የሚገባኝ መጀመሪያ በአዲስ አበባ፣ ያው አዲስ አበባ ጉዳይ ዛሬ ስለተነሳ፣ በአዲስ አበባ ከተማ ዙሪያ መስጊድ የሚፈርስ፣ ፒያሳ የሚፈርስ፣ አዲስ ቤተ መንግስት የሚሰራ፣ አዲስ ፓርክ የሚሰራ የአዲስ አበባ ህዝብ ወጥቶ መስጊድ አፍርሱልኝ ብሎ ተናግሮ ነው ወይ ነው? ፒያሳ ይፍረስልኝ ብሎ ተናግሯል ወይ ወጥቶ ወይም በስብሰባ ተቀምጦ አዲስ ቤተ መንግስት ይሰራልኝ ብሏል ወይ? እኔ ስላላዩ ነው፣ ይቅርታ። ይሄ እኮ ጥቂት ካድሬዎችና የካድሬ ደቀ መዛሙርት አንድ ላይ ተሰብስበው በቃ እንደዚህ ብናደርግ እንዲህ ይሆናል የሚል assumption እየሰሩ የሚያመጡት ቀውስ ነው። አንድን ሀገር እኮ ስትመራ ህዝቡን ማማከር ያለብህ ይመስለኛል። ካድሬም ብሎ ካድሬዎች ተማሩ። በነገራችን ላይ ካድሬዎችን ብዙ ጊዜ እኔ ችግኝ ጣቢያ አካባቢ ነው የማሰለጥናቸው፣ ግን እዚህም አንዳንድ ቀን ይሰማሉ። ከህዝብ ጋር connection መፍጠር አለብህ መጀመሪያ። ህዝብ የሚለውን ነው ማድረግ ያለብህ እንጂ አንተ የምታስበውን የምታደርግ ከሆነ ይሄ እኮ ጥግ የነካ ድንቁርና ነው የሚሆነው። እኔ በነገራችን ላይ እኔ የተወሰነ በሳምንት 30 30 ደቂቃ የሆነ training ነገር ሰጣል፣ መሳተፍ አለባችሁ፣ ይጠቅማቸዋል። እና የሰራችሁትን foul ወይም የሰራችሁትን ስህተት ስትነገሩ አሃ እንደዚህም ለካ ነበር ወይ ብለህ ቆም ብለህ እኛንም እየጠላ የምንናገርን ሰዎች ማስታወሻ ምናምን ይዘህ ጽፈህ ተጠቀሙ ሀሳቡን። ይሄ በአዲስ አበባ ከተማ ዙሪያ ነው። እንደ ኢትዮጵያ ህዝብ እንምጣ። የኢትዮጵያ ህዝብ ድሮን ይገዛልኝ ብሎ የሆነ ቦታ ላይ ቴዲ ተቃውሞ ሰልፍ ወጥቶ ሰምተህ ታውቃለህ? ድሮን ግዙልኝና ጨፍጭፉኝ ምናምን ሲል ሰምተህ ታውቃለህ? Disconnection አለ በመሪውና በሚመራው ህዝብ መካከል ስንል ለምን ነው የምትናደዱ ካድሬዎች? ይህን እኮ ማመን አለብህ። በቃ እኔ አውቅልሃለሁ ሳይሆን ምንድን ነው ላደርግልህ የምትፈልገው ብለህ መጠየቅ አለብህ ህዝቡ። አይተሃል እንደዚህ አይነት ነገር ቴዲ? ህዝቡ እንዲህ ነገር ይሁንልህ ሲል ሰምተህ ታውቃለህ? Last minute action ከተወሰደ በኋላ፣ plan execute ከተደረገ በኋላ ህዝቡ ሲጮህ ነው የምትሰማው። ምንድን ነው የሚያመላክት ይሄ? መሪውና ተመሪው የተለያዩ ነገሮች ናቸው። እኔ እንደውም አንዳንድ ጊዜ የኢትዮጵያ መንግስት የኡጋንዳንና የ South Africa ን ህዝብ የሚመራ ነው የሚመስለኝ። ከህዝቡ የተነጠለ አመለካከት ነው። ወይ ደግሞ የሆነ United Arab Emirates ወይም አውሮፓ ሀገር የሆነ ሀገር ላይ ተቀምጦ የዛን ሀገር ህዝብ የሚመራ ነው የሚመስለው። So ይሄ disconnect አለ። እንደውም ስናጋልጥ የሚናደዱ ካድሬዎች ናቸው። ለምን? ችግራቸውን ስለምንነግራቸው ነው። ሌላ የህገ መንግስቱ ጉዳይ አማራን አይወክልም የምንልበት ምክንያት ምን መሰላችሁ? መጀመሪያ የህገ መንግስት ሲጻፍ አማሮችን የወከለ፣ አማሮች የመረጡት ሰው አልነበረም መጀመሪያ። ከዛ ሲቀጥል ደግሞ መሬት ላይ ስናይ አሁን የአማራ ህዝብ በኢትዮጵያ ተበትኖ ነው የሚኖረው። ለምሳሌ ኦሮሚያ ክልል ውስጥ ወለጋ ያሉትን አማሮች በዚህ ህገ መንግስት እንዴት አድርገህ ነው የወከልካቸው ነው? አይ ይወክላቸዋል ብላችሁ በጣም የመጨረሻ የህግ አዋቂ ነን፣ ረቂቅ ነን፣ ምሁር ነን፣ ፈላስፋ ነን የምትሉ ሰዎች አማራን የህገ መንግስት አይወክለውም ስንል አዲስ አበባ ላይ አማሮች እንዴት ነው የተወከሉት? ድሬዳዋ ላይ ያለ አማራ እንዴት ነው የተወከለው? ደቡብ ላይ ያለ አማራ እንዴት ነው የተወከለው? አፋር ላይ የሚኖር አማራ እንዴት ነው የተወከለ ነው ጥያቄያችን። ከተወከለ አስረዱን። አማራ ወለጋ ላይ እዚህ እዚህ ቦታ ላይ ሊቀመንበር አለው፣ ፖሊስ አለው፣ ፍርድ ቤት አለው፣ ባንክ አለው፣ ታንክ አለው ምናምን ብለህ ዘርዝረህ በትነህ አስቀምጥልን። ይሄ ከሌለ ህገ መንግስቱ አማራን አይወክልም ማለት ነው። Prove እኮ እያደረግንልን ያለው ቶ አሁን አማራ ክልል ተብሎ ከተቀመጠው ውጭ ቶ አማራ ክልል ውስጥ ራሱ እኮ አማሮች የእናንተ ነው አልተባለም። ልክ የኦሮሚያ ክልል መሬቱ የኦሮሞ ነው እንደተባለ የአማራ ክልል መሬቱ የአማራ ነው አይልም። ትግራይ ውስጥ እንደተባለ አይልም። እኛ እኮ ያው እንደዚህም ስንላችሁ ማዳመጥ መስማት አትፈልጉ። ቶ የወልቃይትና የራያን ቶ ሌላ ቦታ እናንተ አሁን የአማራ ነው ብላችሁ የምታስቡት አካባቢ በህገ መንግስቱ እኮ የአማራ ነው የሚል ነገር የለም። ይሄ ምክንያት አለን። በዚህ ምክንያት፣ በዚህ ችግር ምክንያት ጥያቄያችን በሰላማዊ መንገድ ላለፉት 30 ዓመት ሲቀርብ ቆየ፣ መልስ አላገኝም። አሁን እሽ አሁን ወደ ትጥቅ ትግል ተገብቷል። አሁን የቀራችሁ ምንድን ነው መሰላችሁ? እናንተ የማጥላላት ፖለቲካ አይሰራም፣ አማራ አይችልም እያልክ ማዋረድ፣ ማጣጣል፣ ይሄ ስትሰበከ የኖርከውን እያመጣ ነው የምትነግረን። እሱ ያው በጉልበት ስለሆነ ጨዋታው የሚሆነው በጉልበት የሚሆነው ነገር አብረን የምናየው ነገር ነው። አንድ 30 ሰከንድ ልጠቀም። የወልቃይትንና የራያን ጉዳይ በህገ መንግስትም በፕሪቶሪያ ስምምነትም እንደ አማራጭ ተደርጎ የተነገረ ነገር አለ። ችግሩ ይፈታል። ህገ መንግስቱና ፕሪቶሪያ እኮ አንድ አይነት ነገር ነው። አማራጭ አድርገህ አታቅርበው። ግን ከሁለቱም ውጭ በሆነ መንገድ እንደተወሰደ የራሳችሁ የህወሀት ሰዎች መስራች የነበሩት ማት evidence ማምጣት እንችላለን ተናግረዋል።
ስለዚህ በህገ መንግስት አይደለም እዛ አካባቢ ያለው ችግር የሚቀረፈው። እዛም ፕሪቶሪያ ስምምነቱ ላይ የተሳተፉት መሳተፍ ካለባቸው የነበሩ አማራ ብቻ አልነበረም by the way የታለፈው፣ አፋርም በዛ በጦርነቱ ሰለባ ነበር። ምንም የተወከለ ነገር የለም። So እናንተ የፈለጋችሁትን በሉ። በህግ ነው የምታምኑ እናንተ። ህግ ግን የለም እዛች ሀገር ላይ፣ በጉልበት ነው ነገር የሚሰራው። ጨርሻለሁ። Thank you።
ሰዓት አልቋል። I think አሁን ኢትዮጵያ መሬት ላይ ባሉ ፖለቲከኞች ዘንድ በተቃዋሚም በገዢ ፓርቲም ያለ ሁሉንም በአንድነት የሚያስማማ አንድ ንግግር አለ። ሁላችሁም ታውቃላችሁ። ከዛ በመነሳት ነው መተንተን ያለባችሁ። ህገ መንግስቱ እንደምታውቁት በታሪካችን የወረስነው preamble ኡ ላይ፣ መግቢያው ላይ የተዛቡ ግንኙነቶች አሉ። የተዛቡ የሚባሉ ግንኙነቶች ራሳቸው በአግባቡ መተንተን አለባቸው። ማን ከማን ጋር ነው ግንኙነት የፈጸመው? ማን ነው የተዛባ ግንኙነት ያሸገር የሰጠክ ያስተላለፈ? ከተዛቡ ግንኙነቶች በኋላ ምንድን ነው የመጣው? ያን ተከትሎ የተተረኩ ትርክቶች አሉ። የትርክቱ ባለቤት ማን ነው ተብሎ ሲነገር የነበረው ማን ነው በዳይ፣ ማን ነው ተበዳይ። ይሄ በፊልም protagonist እና antagonist እያሉ ይተነትናሉ የፊልም ሰዎች። እና አሁን መሬት ላይ ያሉ ሰዎች በማወቅም ሆነ ባለማወቅ ሲናገሩ ትሰማላችሁ። በተለይ የአማራ ሕዝብ ላይ የሐሰት ትርክት ሲተረክበት ኖረዋል ይላሉ። ቴዲ አይደለም ያለው፣ ራሳቸው ናቸው የሚናገሩት። እነማን አሉ ካላችሁ በተደጋጋሚ ነግሬያቸዋለሁ። በሕዝብ ተወካዮች ምክር ቤት የመንግስት ተጠሪ የሆኑት አቶ ተስፋዬ በልጅጌ ይህንኑ ቃል በቃል ደግሞታል። አማራ ክልል ሄደው፣ የሲዳማ ብሔራዊ ክልላዊ መንግስት ፕሬዚዳንት የሆኑት አቶ ደስታ ሌዳሞ አማራ ክልል ሄደው ይህንኑ ደግሞታል። አሁን ከሐሰት ትርክቱ በኋላ ምንድን ነው እዚህ ህዝብ ላይ ሲፈጸም የኖረው? እንደ አንድ ዜጋ ይህንን ነው መተንተን ያለባችሁ። ምንድን ነው የሆነበት? አምነዋል። Okay፣ ግድያ ነው፣ ቅቤ መቀባት ነው፣ ሽልማት ነው፣ ማፈናቀል ነው። እነዚህ ነገሮች መተንተን አለባቸው። ዋናው ነገር እዚህ ላይ ለመቆየት ሳይሆን ከዚህ በኋላ በቀጣይ ህይወታችን በምንሄድበት መንገድ ተመሳሳዩን ጥፋት እንዳንደግም ምንድን ነው ማድረግ ያለብን? ማስተማመኛ ያስፈልጋል። ዝም ብለህ እጅና እጅን አጋጭተህ ውስኪ cheers ተባብለህ የምታልፈው ነገር ሳይሆን ማስተማመኛ ያስፈልጋል። አሁን I think ካሳም እንከፍላለን የሚሉ ነገሮችን እየሰማን ነው። እንዴት ያለ ካሳ ነው? ክፍያ ሁኔታ ውስጥ እንዴት ነው? ከካሳ ውስጥ በላይ ማስተማመኛ ሊሰጠው የሚገባው ነገር እንዴት ነው? እሱንም መተንተን አለባችሁ። ይሄ አለም የለም አይነት ንግግር ላይ እሱ ላይ ብዙም ባታደሙ ለማለት ያለው ስላለ ነው። የመንግስት ሰዎች የሚያመኑት ግድያ የተፈጸመበት፣ የተፈናቀለው፣ የተዋከበው፣ ያ ሁሉ ነገር የደረሰበት ስላለ ነው። ይሄን የፈጸሙ ደግሞ በአይን የምታያቸው በእጅ የምዳስሷቸው ሰዎች ናቸው። ስለዚህ እሱን እንደ እንትን ነካክታችሁ በዋነኛነት ማውራት ደግሞ ያለባችሁ ከቤቱ የተነሱ ነገሮችን መመለስ አለባችሁ። ሰፋ ያለ ጊዜ ይሰጣችኋለሁ። የታሰሩ ሰዎች ላይ፣ በተለይ የታሰሩ ሰዎች ላይ ቀደም ሲል ባባ ያነሳቸው ነገሮች አሉ። አንቀጽ 93 እንዲሁም ደግሞ I think ደሱ ነው ቢቢ የሚያነሳቸው አሉ። አንቀጽ 93 ሐመር ውሃ ላይ የሀገሪቱ ህገ መንግስት ላይ አስቸኳይ ጊዜ አዋጅ ሊታወጅ የሚችልበት፣ ያለመከሰስ መብት ሊነሳ የሚችለው የአስቸኳይ ጊዜ አዋጅ ከታወጀ ነው ይልና ነገር ግን እነዚህ ነገሮች ሊጻረር አይገባም ይላል እና 1፣ 2፣ 1፣ 18፣ 25 እና 39 አንቀጽ ላይ ያሉ ነገሮችን ሊጻረር አይገባም ይላል። Okay፣ አንቀጽ 93 ሐመር ውሃን ሄደህ ታነብና ሊጻረር አይገባቸውም ተብሎ የተጠቀሱትን ደግሞ አንቀጽ 1 ላይ የተቀመጡ ነገሮችን ማንበብ አለብህ። አንቀጽ 1 ላይ ሰዎች ሰብአዊ መብታቸው ሊጣስ እንደማይገባ ይናገራል። አሁን የታሰሩ ሰዎች okay አስቸኳይ ጊዜ አዋጅ ተገን ተደርጎ ነው የታሰሩት ካልክ የታሰሩበት ሁኔታስ እንዴት ነው? ያን መመለስ አለብህ። ከጅብ ጋር ከአውሬ ጋር የታሰርነው እያሉ ነው። በአንድ ድንጋይ ሁለት ወፍ መሆን አይደለም ወይ? አንደኛ ያለመከሰስ መብታቸውን አላነሳም። Okay፣ እሱን እንኳን የአስቸኳይ ጊዜ አዋጅ ስለታወጀ ነው ያነሳሁት ካልክ ፍርድ ቤት ስለምንድን ነው ያላቀረብካቸው? በ48 ሰዓት አንቀጽ 19 ንዑስ አንቀጽ 3 ላይ በ48 ሰዓታት ውስጥ ፍርድ ቤት ማቅረብ እንዳለብህ ህገ መንግስቱ ያትታል። Okay፣ ፍርድ ቤት ያላቀረብኩት በዚህ ምክንያት ነው ካልክ ለምንድን ነው ሰዎቹን ከአውሬ ጋር ያሰርከው? ለዚህ ደግሞ ምስካሪው ማን ነው ካልክ የአቶ ዮሐንስ ቧያለው ቤተሰቦች የተናገሩትን ሰምታችኋል። ስንቅ ለማድረስ ሄደው አይኑ በአግባቡ ማየት አይችልም። ምን ሆነ ነው ስለው ጨለማ ቤት ውስጥ ነው ያሰሩን፣ ከአውሬ ጋር ነው ያሰሩን ብሎ ተናግሯል። እንደ አንድ ዜጋ እነዚህ ነገሮች መነካካት አለባችሁ ብዬ አስባለሁ። ብዙ እንካ ሰላምታ ውስጥ ባታጠፉ ለማለት ያህል ነው። የአዲስ አበባ ጉዳይንም የመሬት ጉዳይን ህገ መንግስቱ ለማን ነው የሚሰጠው? በሰከነ መንገድ ለሚያደምጣችሁ ሰው እውቀት እንዲሆናቸው በሰከነ መንገድ እንድትወያዩ ነው። እንካ ሰላምታ ዘለፋ ውስጥ ብዙም እንዳትነከሩ ለማለት ያህል ነው። አንዳንድ ሰዎች ይነኳኳቸዋል። Attention ኣችሁን divert ለማድረግ ሊሆን ይችላል። ይህም ፖለቲካ ነው፣ ይህም ጥበብ ነው። እናንተ እዛ ውስጥ ሳትዘፈቁ ማስተላለፍ ያለባችሁን ነገር እውቀታችሁን ለህዝብ እንድታካፍሉ ነው።
አሁን የተሳሳተ አዳዲስ ሰዎች ገብታችኋል፣ እንዳይዘበራረቅብኝ I think ሁላችሁም አውርታችኋል መሰለኝ። አንተነህ ይመስለኛል። Okay፣ ከአንተነህ ነው የምቀጥለው።
ነው፣ እኔ ነኝ።
Okay፣ እንዳይምታታብኝ ለእኔ ለእንትን
አንተነህ አውርቶ ሁሉም ሄደው እኔ ጋ ነው የቀረው። እኔ ነኝ፣ ከኔ ቀጥሎ ነው አንተነህ ጋር የሚሄደው።
Okay፣ እንደዚህ ነው። እሺ በሉ።
ብዙ አውርተኸኛል maybe።
እንትን order ኡ እንዳይዛባ።
ቴዲ፣ እኔ መጨረሻው ነኝ። ከዛ አንተነህ ጋር ነው የሚሄደው።
No, አንተነህ ነው የሚቀጥለው። እኔ መጀመሪያ በመውጣት የተዛባው።
No, የለ፣ ሁላችሁም አውርታችኋል።
አንዴ።
አንተነህ የመጀመሪያው ነው።
አንዴ አንዴ፣ ወጥታችሁ ከገባችሁ ኔትወርክ ካስወጣችሁ እንደ አቀማመጣችሁ ነው እንትን ምላችሁ። ስለዚህ ግራ መጋባት ውስጥ እንዳልገባ ችግር የለውም።
እዚሁ ነበር።
አንተነህ አማራ አሸንፋል፣ ጆን ማጄላን፣ አዲስ ታይምስ፣ ደሳለኝ እያለ እንዲህ እንዴት ፍቀዱልኝ። Okay፣ 8 8 ደቂቃ ነው የምሰጣቸው። ምናልባት ከምትናገሩት ንግግር ከራሳችሁ ንግግር እንደየአስፈላጊነቱ ጥያቄ ላነሳ እችላለሁ። ጥያቄው እናንተን ለመጣል ሳይሆን እንድታብራሩ ከመፈለግ ነው። ካልገባ አልገባኝም የማለት መብት የተጠበቀ ነው። እኔ X እና right ለማድረግ አይደለም እዚህ የተቀመጥኩት፣ እንድታብራራ ነው። ያን ከግምት በማስገባት እንድትናገሩ። ያው አንዳንዶች ጥያቄ ስጠይቃቸው የእኛም ብሔር በአፍጥሙ ለመድፋት አስቦ ነው ይላሉ። አንዳንድ የማክሰኞ ፖለቲከኞች ማለት ነው። እንደዛ አይደለም፣ እንደዛ የሚባል ነገር የለም። እዚህ ጋር የመጣኸው of course የብሔር አምባሳደር ነህ። ነገር ግን ድክመትህ ያንተ ነው፣ ጥንካሬው ግን የብሔር ነው። በዛ ተረዱት። እዚህ ጋር የሚገርም ብቃት ካሳየ የብሔር ነው። እዚህ ጋር ግን ከተሳደብክና ዝርክርክ ከሆንክ ያንተ ባህሪ ነው። እንደዛ ብትወስዱት ለማለት ያለው። እሺ አንተነህ 8 ደቂቃ አለ።
እንደ እኔ ነኝ እኮ አልኩህ ቴዲ። አንተነህ ከኔ ቀጥሎ ነው።
እንዲመቸኝ ለእንትን
አሁን ለምሳሌ እንትና ጋር ከሄድክ፣ አማራ ያሸንፋል ጋር ከሄድክ ሁለቴ የተናገረ እኔ ሳልናገር ማለት ነው። አሁን ያልከው አንተነህ ዋና አማራ ከዛ አዲስ ታይምስ ብለህ ነው ያልከው። እኔ
ቢቢ ሲወጣ ነው የተዛባብህ እኮ።
እንደዛ ከሄድክ እኔ አንዴ ብቻ ነው ያወራሁት ቴዲ፣ እያስገባ ስታወርደኝ ነበር። እኔ ነኝ አሁን በዛ መልኩ መናገር ያለብኝ።
እንዲመቸው በ order
አንዴ አንዴ mute አድርጉ guys። ቀላል ነው እኮ ይሄ፣ ማስተካከል አይከብደኝም። አንተነህ ይናገራል፣ አማራ ያሸንፋል። አንዴ ስለተዛባብኝ አሁን ታገሱ፣ ችግር የለም። አመት አወራም please። አንተነህ አማራ ያሸንፋል፣ ጆን ማጀላን። ከወጣችሁ እንዳቀማመጣችሁ ነው የምትናገሩት። ኔትወርክም ካስወጣችሁ ስልክ ከገባባችሁም እና ለምን እኔ ነኝ እኔ ነኝ የሚባል
Fair አይሆንማ። አሁን አራት ሰው ከኔ ቀድሞ ሊያወራ ነው በድጋሚ ማለት ነው። እኔ እዚህ ቁጭ ብዬ it's not gonna be fair። ይኸውልህ አሁን አማራ ያሸንፋል ከኔ በፊት አውርተዋል። ጃን ማጅላል መጨረሻ ላይ ከኔ በፊት አውርተዋል። ከዛ ደሳለኝ አውርተዋል። ከዛ
እንደዚህ ነው። እሺ
ቴዲ በቃ
እኔ 2 ደቂቃ ነው።
እኔ አንዴ ነው ያወራሁት።
በቃ አንዴ አንዴ አዲስ ታይምስ ያውራና ከዛ አንተነህ አማራ ያሸንፋል፣ ጆን ማጀላን፣ አዲስ ታይምስን ዘልና ደሳለኝ አናግራቸው። ከዛ ግን ተመልሼ ስመጣ ከአንተነህ ነው የምጀምረው። ለእኔ በሚመቸኝ ነው፣ ለአሰራር በሚመቸኝ ነው ማድረግ ያለብኝ። እሺ አዲስ ታይምስ 8 ደቂቃ አለ።
Okay, thank you። መጀመሪያው እኔ እንኳን ደቂቃዬን በደንብ ልጠቀም። እንግዲህ ለማጅላን ይቅርታ ስም መጥራት አልፈለግኩም፣ ግን ተሳስቼ ነው። መልስ በበቂ ሰጥቼዋለሁ የወልቃይትን ጉዳይ ብዬ አስባለሁ። ያው ደጋግመን ደጋግመን ብናወራ አንድ አይነት ነገር ነው፣ result ኡ አይቀየርም። ግን እኔ በአዲስ አበባ ዙሪያና አሁን የመንግስት ካድሬዎች፣ እኔ እንደ ካድሬ የምጠየፈው ነገር የለም ቴዲዬ፣ በዓለም ላይ ይሄ በቃ የኔ personal opinion ነው።
አንዴ ይቅርታ ሙሉ ሳልሰጣለሁ። ቀደም ሲል ሳነብ የተሳሳትኩት አንቀጽ አለ፣ ማስተካከያ ነው። አንቀጽ 1 ያልኩት በስተት ነው። አንቀጽ 39 ንዑስ አንቀጽ 1፣ 18፣ 25 እና 2ን ለማለት እንደሆነ ታሳቢ እንድታደርጉ ነው። እሺ አዲስ ታይምስ ቀጥል፣ 8 ደቂቃ አለ።
Thank you። እና እኔ እንደ ካድሬ የምጠየፈው የለም በዓለም ላይ እውነት ለመናገር ካድሬ ማለት የመጨረሻው ርካሽ ስብዕና ያለው፣ በደም የሚጨማለቅ፣ በተለይ አፍሪካ ውስጥ፣ በተለይ ኢትዮጵያ ውስጥ በደም የሚጨማለቅ፣ በተለይ ደግሞ ለብልጽግና ሲሆን እንደው at least የወያኔ እንኳን በተወሰነ መንገድ ያስኬድ ነበር። በትንሽ መንገድ እውነት ወያኔም ጨፍጫፊ ነው፣ ገዳይ ነው፣ አምባገነን ነው። ግን ይሄኛው ደግሞ የሌለ ነው። ይሄ ፋሽስት ነው፣ እልም ያለ ፋሽስት ነው። እና ለዚህ መንግስት ካድሬ መሆን ምን እንደሆነ፣ ምን አይነት ስብዕና እንደሆነ እኔ አይገባኝም። ማልኮም ኤክስ አንድ የሚለው ነገር አለ። "There were two kind of slave" ይላል። አንደኛው house negro ነው፣ ሁለተኛው field negro ነው ይላል። የ field ማለት field ላይ ወጥቶ እንጨት የሚፈልጥ ባቡር ምናምንም። House negro የሚባሉት በኦሮሞ ብልጽግና ኦሮሞ የሆኑ አሁን እንደዚህ ያሉ አሉ፣ ስማቸውን አልጠራም እዚህም ስለሌለ እነ ቡኖ በደሎ house negro ናቸው እነሱ። እነዚህ የ field negro ዎች ግን ከ house nigger በላይ በ master ኣቸው ፍቅር የወደቁ፣ በሚጨቁነው፣ በ slave በሚያደርጋቸው በ master ኣቸው የሚደሰቱ፣ እንደሱ መሆን የሚፈልጉ house negro ኦቹ ባለቤቶቹ፣ የጭቆናው ባለቤቶቹ ኦሮሙማዎቹ እያሉ ከኦሮሙማዎቹ በላይ ብሔራቸውን፣ አሁን እዚህ ጋር አልጠራም ብሔራቸውን፣ ከየትም ከየትም ተለቃቅመው ከኦሮሙማ በላይ ኦሮሙማ ሆኖ የሚቀርቡ፣ ኦሮሙማ ስል culture ኡን አይደለም፣ ኦሮሞነትን አይደለም። ይሄ ኦሮሙማ political ኦሮሙማ ነው የሚለው፣ የሚገለውን፣ የሚያፈናቅለውን፣ ከተማ የሚያፈርሰውን፣ ኢትዮጵያን እያፈረሰ በስሙ የሚቀይረውን። አዲስ አበባ ላይ ኦሮሞ represent ቢሆን ይላል። የአዲስ አበባ ህዝብ ኦሮሞ ነው ይላል። ሰምተው ከሆነ አንደኛው house slave የሆነው ወይንም house nigger የምንለው በጣም የሚገርም ነው። አዲስ አበባ ላይ በ data እንኳን ቢታወቅ አዲስ አበባ 60% አማራ ነው፣ ከዛ ጉራጌ ነው፣ ኦሮሞ 10 እና 13% ነው። አሁን ያንን ለመቀየር ነው ይሄ ሁሉ ከተማ እየፈረሰ ያለው። ይሄን ደግሞ ማን ነው ለማ መገርሳ ነግሮናል። ሽመልስ አብዲሳ አንተ ቅድም አንስተዋል። ይሄ ብቻ አይደለም። ኦቢኤን ቪዲዮ ላይ፣ ኦቢኤን ሚዲያ ላይ ወጥቶ ከአንዴም ሶስቶ በቪዲዮ ነግሮናል። ከተማዋን ስናፈርስ አትጨቅጭቁን፣ እንዴት አፈረሳችሁ አትበሉን፣ ህግ ጠቅሰንም ከህግ ውጭም እናፈርሰዋለን ብሏል። አፍርሰን የራሳችንን ሰው እናስገባለን ብሎ በአደባባይ ነው የተናገረው። ይሄ ነው ሀቁ። ግን የአዲስ አበባ ህዝብ፣ እኔ በቁም ነገር የሚሰሙም ሰዎች ስላሉ፣ የፓርላማው ሌሎችም የመንግስት ሰዎች የምትሰሙ ከሆነ፣ ወያኔ ትናንት ሀገር አፍርሶ የዘመዶቹን ወይንም የካድሬዎቹን መንደር መስርቶ ኢኮኖሚ መስርቶ ወድቀዋል። Just a matter of time። ይሄ ያለውም ስርዓት ይወድቃል፣ ህዝብ ይነሳል። ህዝብ በጭቆና ዘላለም አይኖርም። የአማራ ህዝብ እየታገለ ነው። የጊዜ ጉዳይ ነው። የአዲስ አበባ ህዝብ ይነሳል። ይሄ ሁሉ በደል ቁጭ ብሎ እየተቀበለ ነው፣ እየተፈናቀለ ነው። የሀገር ባለቤትነቱን እያጣ ነው። ማንነቱን እያጣ ነው። የስራ ባለቤት አይደለም። ሁሉን ነገሩን እያጣ ነው። ሀገር እያጣ ነው። ይሄ ግን እስከ መቼም አይቀጥልም። የአዲስ አበባ ሆይ፣ አዲስ አበባ ህዝብ ማስተላልፈው ይኸውልህ፣ ጭቆናውን፣ የኢኮኖሚ መበደሉን፣ መገለሉን፣ በረሃብ መኖሩን፣ የኑሮ ውድነቱን ቻልከው። ቤትህን አፍርሰው አሁን ኦሮሚያ ክልል ጫፍ በሚባለው ይወስደዋል። ከዛ በኋላ ደግሞ እዛ ላይ ያቆዩና እንደገና ያፈርሱታል። ይሄንን የምነግርህ ምን መሰለ፣ ቡራዩ፣ ለገጣፎ እነዚህ ከተሞች ነፍጠኛ ተብለው 60 ሺህ 70 ሺህ ሰው የተፈናቀለው የዛሬ 10 ዓመት የዛሬ 15 ዓመት ቤት ሽጠውላቸው፣ ሻጮቹም እነዚህ የኦሮሞ ብልጽግናዎች ዛሬ ስልጣን ላይ የወጡት መሬቱን ከኦሮሞ ገበሬ ወስደው ለህዝብ ሽጠው ከሸጡ በኋላ መልሰው እነዛን ሰዎች አፈናቅለዋል። እና የአዲስ አበባ ህዝብ ሆይ፣ ነገ እዛ አካባቢ ላይ በሰላም እኖራለሁ ብለህ ማሰብ ሞኝነት ነው። ቆም ብለህ አስብ። ጫፍ ላይ ወስደው እንደገና ገለው ጨፍጭፈው መሬቱን ነጥቀው ያባሩሃል። ይሄ ደግሞ ተደርጎ አይተናል። ስለዚህ there is no exception ላንተ። ከጫፍ ያወጡሃል መጀመሪያ። አሁን ነገሩን ለማብረድ because ፋኖ እየታገለ ነው። ሀገሪቷ ውስጥ የፖለቲካ መረጋጋት የለም። ቀስ ብለው ግን ቄሮ የሚባል ልከው፣ ሌላ አደረጃጀት ልከው ወይ ሸኔን ልከው ጨፍጭፈው ያባረዋል። I guarantee you, mark my word። ስለዚህ አዲስ አበባ ህዝብ ከመሬት እንዳትንቀሳቀስ፣ የፒያሳ በቃኝ በል። 4 ኪሎ ፈርሷል፣ ፒያሳ ፈርሷል፣ መርካቶ፣ ሌሎች ሌሎች ሰፈሮች እንዳትፈርሱ ካሁኑ ተነጋገሩ። ካሁኑ ምን እናድርግ በሉ፣ እንዴት እናምጽ በሉ፣ እንዴት መብታችን እናስከብር በሉ። ምድረ በባዶ እግሩ ሲሄድ የነበረ ያልኩት አሁንም ደግመዋለሁ። አብይ አህመድ ሰሌን ላይ ነበር ማድረው ነው ያለው። ሰሌን ላይ የሚያደርሰው ሽንት ቤት የለውም ነበር። መሬት ላይ እፍ ብዬ ነው ማድረው ነው ያለው። እና ይሄ ሰሌን ላይ የሚያድረው ሰውዬ መጥቶ አዲስ አበባ ሽንት ቤት የለም ይለኛል። ሽንት ቤት ከሌለኝ ሽንት ቤት ስራልኝ። ሽንት ቤት ሳይኖር ሜዳ ላይ ስትጸዳዳ ኖረ፣ ግን በአዲስ አበባ ህዝብ ላይ በሞራሉ ልትጸዳዳ አልፈቅድልህም። አዳነች አቤቤ በባዶ እግሯ ሄዳ ነው ያደገችው። ስልጣን ላይ ስትመጣ ምን እንደምትመስል እናውቃለን። ሽመልስ አብዲሳ ስልጣን ላይ ሲመጣ ፎቶ አደባባይ ላይ ያለ ነው። በህዝብ ገንዘብ በህዝብ ንብረት ዘርፈው ገለው ጨፍጭፈው በእኛ ላይ ይዘባበቱብናል መልሰው። ስለዚህ የሽንት ቤት ፖለቲካችሁን እዛው መሬት ላይ ያደጋችሁበትን
Okay፣ አንድ ጥያቄ ልጠይቅህ። ቀደም ሲል እንዳልኳችሁ እንደየአስፈላጊነቱ ከምትናገሩት አንዳንድ ጥያቄ ጠይቃችኋለሁ ብያለሁ። እንዳልከው ጠቅላይ ሚኒስትሩ ሰሌን ላይ ይተኛሉ። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በእግራቸው ይሄዳሉ። የአዲስ አበባ ልጅ ነህ አንተ፣ አልጋ ላይ ነው ተኝተህ ያደግከው።
አንተ አልጋ ላይ የምተኛው ሰውዬ ከተማን ማስተዳደር ሳትችል ሰሌን ላይ የተኛ የነበረ ሰውዬ እንዴት ሀገሪቷን ሊያስተዳድር ቻለ? ወይም ደግሞ በባዶ እግሯ ትሄድ የነበረ ሴትዮ outsmart አደረገች። ይሄ እርስ በርሱ አይጣረስም ወይ? ምንድን ነው?
አይጣረስም። ቴዲዬ ልመልስልህ፣ እንደው የጠየከኝን ግን ሳጨምርልኝ መጀመሪያ የማይጣረሰው ምን መሰለህ?
ጨምራለሁ።
Thank you። የማይጣረሰው መሰለህ 1983 ኢትዮጵያን ሁሉንም ጨቁኖ ይገዛ የነበረው፣ በዘር ሳይከፋፍለን ይገዛው የነበረው ደርግ ወደቀ። የዛ ውድቀት የአዲስ አበባን ህዝብ ማንነት እነዚህ አውሬዎች እጅ ላይ፣ ወያኔዎች ላይ ጣለ። ወያኔዎች ደግሞ ለልጆቻቸው ለኦነጎች፣ ለኦፒዲዎች አሳልፎ ሰጠን። ያ ነው ማንነታችንን ዜግነታችንን ያጣነው። በእነዚህ አውሬዎች የተከበብነው 1983 ነው። እኛ በጠላትነት የተወሰድነው። መሳሪያውን ከያዙ፣ ከተማውን ከተቆጣጠሩ በባዶ እጃችን ምንም አናደርግም። ቴዲ፣ ስንጨፈጨፍ ስንገደል ነው የኖርነው። ምን ማድረግ ትችላለህ? በበቂ ሰርታችኋል፣ ሰርተናል ብዬ አላምንም። ግን እኛ exclude ተደርገናል፣ dehumanize ተደርገናል፣ መብታችን ተነፍጓል። በሰፈራችን እኮ አሁን እኮ ይሄ dehumanization ነው እኮ። ሽንት ቤት የላቸውም፣ ሽንት ቤት መሬት ላይ ነው ምናምን የሚሉት እኮ dehumanization ነው። ይሄን ደግሞ ቴዲ ልንገርህ፣ ይሄን ደግሞ አንጋሳ የሚባል
አንዴ በቂ ደቂቃ እሰጥሃለሁ፣ ችግር የለውም። Outsmart አድርጓቸዋል እነዚህ እናንተ የከተማ
No፣ አላደረጉንም። በጉልበት ነው። Outsmart አላደረገም። ይኸውልህ ወያኔ መጣ ቴዲ፣ እንትኑን step ኡን ይኸው ወያኔ መጣ በጉልበት ከ17 ዓመት ታግሎ በጥይት አዲስ አበባ ገባ። አዲስ አበባ ገባ፣ ይሄን መዋቅር ዘረጋ። የዛኔ የአዲስ አበባ ህዝብ ማንነት ተነጠቀ። ይሄ ነው የሆነው ቴዲዬ፣ ሌላ ነገር የለውም። መሳሪያ ይዘዋል።
የአዲስ አበባ ከተማ ምክር ቤት አባል ከሆኑ የምታውቃቸው የከተማ ልጆች የምትላቸው ሰዎች አሉ?
መቼ? አሁን ነው ድሮ ነው የምትለው?
አሁን።
ማንም ሰው የለም። አሁን በጥቂት አንድ ሁለት ሰው ሊኖር ይችላል። ማንም ሰው የለም።
Okay፣ እነሱ በሚችሉት ለእንትን ነው አሁን እኔ እንትን ገብቶኛል።
ተሰርቶበት ነው ቴዲ።
አሁን የከተማ ልጆች ብዙ ጊዜ ከተማ ያልተወለዱ ልጆችን በመናቅ ጊዜ ታሳልፋላችሁ። መሬት ላይ ያለው እውነታ ግን
የመናቅ ጉዳይ አይደለም። ይኸውልህ ቴዲ ላስተካክልህ፣ በመናቅ ጉዳይ
ቆይ አትግባብኝ፣ እሰጥሃለሁ እንድታብራራ።
እሺ።
እውነት ላይ ያለው reality ግን ሀገሪቷን እየዘወሩ ያሉት እነዚህ ናቸው። እኛ ተንታኝ ሆነናል። አሪፍ አሪፍ የከተማ ቋንቋዎች አሉን፣ ተንታኞች ሆነናል። በእነሱ ፍቃድ፣ in fact በእነሱ ፍቃድ ነው የምንኖረው። ምኑ ጋ ነው የተሸዋወድነው የተላለፍነው? ምኑ ጋ ነው? እንዴት ነው ያለፍነው? አሁን እነሱን እንዲህ ናቸው እንዲህ ናቸው፣ ኮንጎ አድርጋለች፣ መደብ ላይ ተኛል ምናምን እያለን ነው የምንናገረው። ብዙ ጊዜ አልጋ ላይ የምንተኛ፣ የተሻለ አየር የምንተነፍስ፣ የተሻለ ቴክኖሎጂ ስናገኝ የነበረን፣ ለዓለም በተሻለ ሁኔታ ተጋላጭ የነበረን ሰዎች እኛ ያገኘነውን እድል ያላገኙ ሰዎች እንዴት መጥተው በለጡን? እሱን እንድታብራራ ነው።
Thank you ቴዲዬ። ይኸውልህ ምን መሰለህ፣ እኛ አሁን ለምሳሌ እኔ የከተማ ልጅ እንደመሆናችን inclusive ነን። እኛ diversity ን entertain ነው የምናደርገው። ሰዎች በኑሮ የበታችነት ወይም በኑሮ ዝቅተኝነት ቢመጡ ራሱ አናገላቸውም። ይሄ የሚባለው ነገር ትክክል አይደለም። የአዲስ አበባ ልጅ ገጠሩንም ድሃውንም ሀብታሙንም እኩል የሚያይ ሰው ነው። በብዛት በእኩልነት የሚያምን ሰው ነው። አንተ የምትለው አይገልጸውም። እውነት ለመናገር የምንንቃቸው፣ እኔ አሁን በዚህ ደረጃ የምንንቃቸው ስለናቁን ነው። ሽንት ቤት የላቸውም እያሉ ይንቁናል። እዚህ ድህነት ውስጥ ነው የሚኖሩት ይለኛል። አብይ አህመድ መጥቶ በቃሉ ነው በፓርላማ የተናገረው፣ ስብሰባ ላይ የተናገረው። መጀመሪያ አብይ አህመድ ኬሻ ላይ ተኝቻለሁ፣ በድህነት ነው ያደግኩት ብሎ የተናገረው እሱ ነው። በድህነት ካደገ ድሃውን የአዲስ አበባን ህዝብ elevate ነው ማድረግ ያለበት፣ empower ነው ማድረግ ያለበት፣ ቦታው ላይ የመሬቱ ባለቤት እንዲሆን ነው ማድረግ ያለበት፣ እንዲሻሻል ነው ማድረግ ያለበት እንጂ ይኸውልህ መብቱን ረግጦ ከዛ እኔ ነኝ ሽንት ቤት የለህም እያለ ሲዘባበትብኝ እኔ ቆይ ልንገርህ፣ የትናንቱን ማንነቱን ላስታውሰው እፈልጋለሁ። ኬሻ ላይ ያደግ በባዶ እግሬ የመጣነ ለምንድን ነው outsmart ያደርጋችሁ የሚለውን አልመለስኩም። ልመልስልህ። Outsmart አላደረጉንም። የወያኔ የሚባለው የፋሽስት ስርዓት ማንነታችንን ነጠቀ። የኢኮኖሚ የሀገር ባለቤትነታችንን ነጠቀ። ከዛው የቀጠለ ነገር ነው የሆነው እንጂ እኛ ፈልገን አይደለም እኮ። ጥይት ስለያዙ ወያኔዎች ጥይት ያዙ። በወያኔ መዋቅር ውስጥ የአዲስ አበባ ሰው አይወከልም ነበረ። የሚመረጠው ከኦሮሚያ የሚመረጥ ነው፣ ከአማራ የሚመረጥ ነው፣ ከደቡብ የሚመረጥ ነው። አዲስ አበባን መጥቶ የሚያስተዳድረው። ስለዚህ ወያኔዎች የፖለቲካ ህልውናችንን ነጠቁን። ይሄ የወያኔ ኢህአዴግ ስርዓት ከዛ የቀጠለ ነው። አሁን victim የሆነው በዛ መንገድ ነው እያልኩ ያለሁት።
Okay።
ሰዓት ያለ መሰለኝ ልቀጥል። ሌሎች
ከአንተ ጋር እንትንልና እንዳልኳችሁ ጥያቄና መልስ ስለሆነ በትዕግስት ጠብቁ። ከዛ ወደ ሌላ ሄዳለሁ። ብዙ ጊዜ እኔን ጨምሮ አንዴ እኔን ጨምሮ
ስሜ ተጠርቷል።
እሰጥሃለሁ። እኔን ጨምሮ የከተማ ልጆች በከተመኛ ቋንቋ በውሃ አፈርፍረው በልተውናል። እነዚህ የገጠር ልጆች የምትሏቸው አንተ ቤትም ይምጡ ቤትም እነሱ ባላቸው skill፣ ባላቸው ጥበብ ተጠቅመው ስልጣን ላይ ከወጡ እኛ የከተማ ልጆች የምንል፣ ራሳችንን የከተማ ልጆች አድርገን ተጸዳርተን የምንቀመጥ ሰዎች ባለን quality ለምንድን ነው እነሱን ከጨዋታ ውጭ ማድረግ የከበደን? የተለያየ መንገድ ልትጠቀም ትችላለህ። መሀላቸው ገብተህ ቋንቋቸው መደበላለቅ ሊሆን ይችላል። ብዙዎቻቸው የከተማ ልጆች ግን ያን ከማድረግ ውጭ እነሱ ባሰመሩላችሁ፣ እነሱ በፈጠሩላችሁ የመጫወቻ ሜዳ ውስጥ ነው ያላችሁት። የብሔር ፖለቲካ ውስጥ ገብታችሁ ታመነዥጋላችሁ። ያውም እናንተን ለሚበላ አታስቡም። ብዙዎቻችሁ እናንተን ለሚበላ፣ ቆይ ቆይ ቆይ፣ ብዙ ጊዜ ያየሁትን ነው። የከተማ ልጆች እንደውም የገጠር ልጆች የምትላቸው አንተን እንደ tools ይጠቀሙብሃል። ይሄ እንደ መሸጋገሪያ ድልድይ ይጠቀሙብሃል። ትከሻ ላይ ውጣ ሲሉ ትወጣለህ፣ ሰላማዊ ሰልፍ ሆበል ሲሉ ሆ ትላለህ። መጨረሻ ላይ ግን ኬኩን የሚቋደሱት እነሱ ናቸው። አንተ ይሄን አውቀህ ለምንድን ነው በአንተ የመጫወቻ ሜዳ ማሰር የከበደ እነሱን? አገርህ ናት፣ ተወልደህ ያደግክባት ናት፣ እትብት የተቀበረባት ናት። ከአራቱም አቅጣጫ ላይ ብትሄድ የገጠር የምትላቸው ልጆች ናቸው ስልጣኑንም ባንኩንም ታንኩንም የያዙት። ምኑ ጋ ነው የተላለፍነው ለማለት ነው። Okay።
Thank you። ልመልስና እኔ የኔን እንትን እሺ።
በቂ ደቂቃ፣ የመጨረሻ ጥያቄ አላበዛብን። በአንተ እምነት ሌላኛው አዲስ አበባ ናት እየሰፋች የመጣችው ወይስ የኦሮሚያ ክልል ናት ወደ አዲስ አበባ እየሰፋች የመጣችው?
ጥሩ ጥያቄ፣ ሁለቱም ጥሩ ጥያቄ ነው። ምኑ ላይ ነው የተላለፍነው? ለምንድን ነው outsmart ያደረጓችሁ የነዚህ ገጠር የመጡ ልጆች? እኔ ከገጠር ጋር ችግር የለብኝም፣ በእኩልነት አምናለሁ። ገጠር መጥቶ አዲስ አበባ ላይ እኩል opportunity እንዲኖረው፣ እንዲመራም እንዲመራም መሆን አለበት። እኛም ሀገሪቷ ላይ አንደኛ በተወለድንበት ከተማ መሪ መሆን አለብን። የሀብት ተካፋይ መሆን አለብን። የስልጣን ተካፋይ መሆን አለብን። ቴዲዬ ይኸውልህ ዛሬ የሚያፈናቅሉን ባንኩንም ታንኩንም ይዘው ነው። የዛሬ ከ1983 ጀምሮ የሚያደርጉትም ባንኩንም ታንኩንም ይዘው ነው። ጥይት የያዘ ሰው ኢትዮጵያ ውስጥ አሸናፊ ነው። ትናንትም ዛሬም እኛ ኢትዮጵያዊ ስለሆንን አብይ አህመድ ሲመጣ በኢትዮጵያ ስም ሲነግድ ተቀበልነው፣ ዘፈንን፣ ወጣን፣ ሰልፍ ወጣን፣ ደገፍነው። ግን የደረሰን ምንድን ነው? እነዚህ ነፍጠኞች ናቸው፣ የተዋለዱ ናቸው፣ የተጋቡ ናቸው፣ አማራ ይበዛበታል ብሎ ሰፈራችንን እየለየ ማፍረስ ነው የቀጠለው። በመጣ እኮ ይኸውልህ ቴዲዬ፣ በመጣ ለገጣፉ ላይ ማነው ቡራዩ ላይ ሰው ታርዶ ትዝ ይልሃል አይደለም? የቡራዩ እልቂት ኦነጎች እነ ቄሮች ምናምን ባረዱት የአዲስ አበባን ህዝብ ሰባት ሰው ነው በጥይት የመታው በ Republican Guard። ስለዚህ እኛ victim የሆንነው መቼ መሰለ? አሁን በደርግ ጊዜ እኔ ለአንተም እንደው ልጠይቅህ በዛው በጥያቄ መልስ፣ በደርግ ጊዜ የአዲስ አበባ ሰው እንደዚህ ይጎዳ ነበር? እንደዚህ ተለይቶ ቤቱ ይፈርስ ነበር? አይደለም። አዲስ አበባ ላይ ብጥብጥ ብታነሳ ደርግም መጥቶ ሊገልህ ይችላል። ዘር እየመረጠ ቤት እያፈረሰ ግን
ለሌሎችም እድል ለመስጠት ሁለተኛውን ጥያቄ እንትን ልበል። እኔ ራሴን ብጠይቀኝ እኔን ወክዬ ነው የምናገረው። እኔ ተወልጄ ባደግኩበት ሜዳ ላይ እኔ በተወለድኩበት የኔን ያህል exposure ኡ የሌለው ሰው መጥቶ ከጨዋታ ውጭ ሊያደርገኝ አይችልም።
ጥይት ከያዘ ያደርጋል። ቴዲ፣ ጥይት ከያዘ፣ መዋቅር ከያዘ ያደርጋል።
በጣም ጥሩ። አንተሳ ጥይት ላይዝ የሚችልበትን መንገድ ማስላት የከበደ
አንዴ ይዘዋላ። በ1983 የያዘ ምን እናድርግ እኛ?
Okay፣ ለአንተ ነው አሁን እንትን ለማለት አይደለም። ሁለተኛው ብዙ ጊዜ ወረሩን ምናምን የሚባል ነገር እሰማለሁ እና በአንተ ግምት አጭር መልስ ነው። የኦሮሚያ ክልል ነው ወደ አዲስ አበባ እየሰፋ የመጣ ወይስ የአዲስ አበባ ከተማ ነው ወደ ኦሮሚያ እየሰፋ ሄደው?
Thank you። እሱን ጥያቄም አልመለስኩትም ነበረ። በጣም እንደውም thank you፣ አመሰግናለሁ። አንደኛው ካድሬ ምን ሲል ነበረ? የ master plan ጉዳይ እኮ ነው አሁን የመጣው ብጥብጡ የተነሳ ይላል። Master plan እኮ የኦሮሞ ገበሬ አይፈናቀል ነው የተባለው። የኦሮሞ ገበሬ ለምን ከመሬቱ ተነሳ ነው። እኔ እሱን እደግፋለሁ። By the way በቂ በቂ የሆነ ካሳ ሳይሰጠው መነሳት የለበትም። መነሳትም ካለበት ሳይፈቀድም መነሳት የለበትም።
Okay፣ ላስተካክልልና የመጨረሻ እንትን ከዚህ በኋላ ወደ ጥያቄ አልገባም፣ ወደ ሌሎቹ ይሄዳለሁ።
እሺ።
1953 ላይ የአዲስ አበባ ስፋት 21800 ሄክታር ነበር። 1986 ላይ 53014 ሄክታር ሆነ። 2024 ላይ አሁን ባለንበት 54000 ሄክታር ሆነ። አሁን ከነዚህ ቁጥሮች በመነሳት እየሰፋ የሄደው ማን ነው?
54 እርግጠኛ ነህ? አሁን 54 ሺህ ሄክታር ነው አሁን ያለው?
Yeah፣ እርግጠኛ ነኝ።
Okay፣ እንደዛ ከሆነ እንግዲህ በፊት ከነበረው 53 ሺህ 54 ሺህ ሰፍቷል የሚል በ data ው ከሆነ እንደዛ ነው የሚሆነው። እኔ ግን እየጠበበ ነው የመጣው። መጀመሪያ በንጉሱ ጊዜ የነበረውን ካየው አንተ ያልከው ስንት ነበር ያልከኝ?
1953 21,800፣ 1986 53,014፣ 2004 አሁን ባለንበት ማለት 54,000 ሄክታር ማለት ነው አሁን የአዲስ አበባ ስፋት። እና ከነዚህ ቁጥሮች በመነሳት አዲስ አበባ ናት ወደ ኦሮሚያ ክልል እየሰፋች ሄደችው ወይስ ኦሮሚያ ክልል ነው ወደ አዲስ አበባ እየሰፋ የመጣው?
ኦሮሚያ ነው ወደ አዲስ አበባ እየሰፋ የመጣው። ለምን መሰለ? ትክክለኛው ነገር በንጉሱ ጊዜ ይኸውልህ፣ አዲስ አበባ አዳምጠኝ። አዲስ አበባ ለምሳሌ ሸዋ ተብሎ ማለት ነው እስከ ሰላሌ ድረስ ነበር እኮ አዲስ አበባ የሚባለው። ናዝሬት፣ ይሄ የንጉሱ data ነው የምነግርህ ትክክለኛ። በደርግ ጊዜም ራሱ የዚህ አሁን ያለውን 2 እጥፍ ነበር። አንተ የሰጠኝ data ትክክል አይደለም ቴዲ። አንተ check እንድታደርገው እኔ data ውን አልያዝኩትም እንጂ።
ለማስረጃነት ያህል ምናልባት የኔ እንትን ካልተዋጠልህ በአንድ ወቅት የአዲስ አበባ ወጣቶች የኢህአዴግ አፈቀላጤ የሆነ I think ያንተም ጓደኛ ይመስለኛል አቶ ኤርሚያስ ለገሰ ራሱን ቃል በቃል ይሄንኑ ቁጥር ደግሞታል። እኔ አንድ ነው እሱ ያልጨመረው።
ኤርሚያስ ስህተት ነው ያቀረበው ነው እኮ። ኤርሚያስ እኮ በኋላ ስህተት መሆኑን አምኗል።
Anyway አዲስ አበባ ግን የሰፋች መሆኗን ታምናለህ አይደል? እንደ ከተማ?
No, አሁን የከተማ መስፋርት ማለት center ኡ የሆነው አዲስ አበባ center ኡ ቤት የሚሰራበት ወጥቶ ሰፍቶ ልማት የሚደረግበት፣ ግን አዲስ አበባ ምንም ልማት ያልተደረገበት መሬት የድሮ በንጉሱ ጀምሮ የነበረው በጣም የዚህን 3 እጥፍ ነበረ። ደርግ መጣና ግማሽ አደረገው። እነዚህ መጡና ሩብ አደረጉት። ይሄ ነው ሀቁ ቴዲዬ እንጂ ሌላ ነገር አይደለም። እውነቱን እንነጋገር ከተባለ በንጉሱ ጊዜ የነበረው አዲስ አበባ ኦሮሚያ ዋጣት እንጂ አዲስ አበባ ወደ ኦሮሚያ አልገባች። ሀቁ ይሄ ነው። መጥተው የደርግን ግማሽ ደርግ መጣና 50% ወሰደው። ወያኔ መጣና ሩብ አደረገው የአዲስ አበባን መሬት ቁጥር። ይሄ ነው ሀቁ።
Okay፣ አንድ ደቂቃ አለ። ሀሳብን አጠቃል። ያው እኔ አለው የምፈልገውን ጥያቄ ጠይቅ ያለው ፍርዱን የሚሰጠው አድማጭ ተመልካች ነው። X እና right አላደርግም። በነገር ላይ ሀብትሽ አንድ ደቂቃ አለ። መሀል መሀል ላይ ስለገባውብህ በአንድ ደቂቃ ሀሳብን አጠቃልና ጆን ማጄላን ራሱን ይከላከላል። 2 ደቂቃ፣ ከዛ ወደ አንተን እንሄዳለን። እሺ።
Thank you። እኔ አንዳንድ ጊዜ
Mute ነህ፣ አዲስ mute ነህ።
እኔ ነኝ ስሜ ስለተጠራ ነው።
Summarize ያርግና ያነሳቸውን ሀሳቦች እሰጥሃለሁ። አዲስ 2 ደቂቃ አለ።
እኔ ምንድነው ሀሳቤ፣ generally ሀሳቤ ምንድነው? አሁን የኦሮሞ ብልጽግና ተላላኪዎች ካድሬዎች የ house nigger የሚባል house nigger ሳይሆኑ field nigger ሆነው ራሳቸውን እንደ house nigger የሚቆጥሩ፣ ያ ማለት ምንድነው? እንደ ባለቤቱ የዚህ የጭቆናው ባለቤት የሆኑት ኦሮሞማዎች ራሳቸውን እንደ ኦሮሞማ የሚቆጥሩ ነውረኞች የሚያወሩትን ነገር በልካቸው መንገር ነው። እኔ እነዚህን ሰዎች በጣም ነው የምጠየፋቸው። ቴዲ፣ ስም መስጠት አይደለም፣ በጣም ነው ካድሬ ነው የምጠየፈው። ካድሬ ማለት በጣም የቆሸሸ ስብዕና የመጨረሻው level ላይ ያለ ነው። Because ኢትዮጵያ ውስጥ ይኸውልህ የካድሬ ውጤት ምንድን ነው? 500,000 ሰው ከሸገር ከተማ ያፈናቀለ ነው። ፒያሳን ያወደመ ነው። ጦርነት ከፍቶ 1 ሚሊዮን ህዝብ የፈጀ ነው። እንደገና ግድያና ጭፍጨፋ አሁንም የቀጠለ ነው። ነገ ከነገ ወዲያ የሀገር ባለቤት የማንሆንበት ሁኔታ ላይ ነው። ለዚህ ስርዓት ነው ካድሬ የሚሆኑት። ለዚህ ስርዓት ነው አፈቀላጤ የሚሆኑት። እነዚህ የሰው ስብዕና የመጨረሻው level ላይ የደረሱ በከርሳቸው የሚያስቡ ሰዎች ናቸው። እነዚህም በልካቸው ንገራቸው ማለት እፈልጋለሁ። ሌሎቻችሁም እና ይሄ ፖለቲካ ነጥብ ማስቆጠር ምናምን ሳይሆን ልክ ልካችሁን መንገር ያስፈልጋል በጨዋ ደንብ።
በነገራችሁ ላይ አዲስ ታይምስ ሀሳቡን አደራጅቶ ሲወረውር እኔ ብዙ ቤቶች እየገባ ሲያወራ ሰማዋለሁ። ህዝብ ላይ ሳይሆን specifically ፓርቲ ላይ በትጥቅ ትግልም ሀሳቡን ለማደራጀት የሚንቀሳቀስ ኃይልም ካለ እንደዛ ላይ ነው። እና በተለይ ህዝብ ላይ በሚወረወሩ ቃላቶች ላይ በጣም የምታደርገው ጥንቃቄ እኔ በግሌ ብዙ ጊዜ አያለው። ይሄ ሊያስመሰግን የሚገባ ነገር ነው።
ግን ኦሮሞማ ስል ዝም ብለን ያሳለፍከው ኦሮሞማ ህዝብ ነው፣ ድርጅት የለውም። ኦሮሞማ የሚባል ድርጅትም የለም፣ ትጥቅም የለም። ግን ኦሮሞማ
እናቴ ኦሮሞ ነች። ደሳለኝ፣ እናቴ ኦሮሞ ነች። አንተ ሀዲያ ስለ ኦሮሞማ
ልክ ነህ።
አትነግረኝም ስለ ኦሮሞነት። ቤተሰቤ ነው ወንድሜ። ኦሮሞማ ስል እኔ political ኦሮሞማ
በቃ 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 እኮ ለእኔ የተናገረ ከአንተ በተሻለ ልመልስለት። ኦሮሙማ ብሏል። ልክ ነህ። ላስቆመው ነበር። ነገር ግን ከዛ ቀጥሎ ምንድን ያለው አልሰማሁም ይሆናል እንዲህ እኔ ብዙ ጊዜ ኦሮሙማ ብለው አጸያፊ ንግግር የሚናገሩ ሰዎችን በደንብ ነው ማስቆማቸው። እንደውም ነግራቸዋል። ኦሮሙማ ማለት ኦሮሞነት ነው እላለሁ። እሱ ግን ያለው ምንድን ነው? የኦሮሙማን idea ለማስፈጸም ስልጣን ላይ የተቀመጡ ሰዎች ብሏል። ይሄ ውይይት በነገራችሁ ላይ ሙሉ ሳይቆረጥ ሳይጨመር post ስለማደርግላችሁ እዛ ላይ ታያላችሁ።
ቃል በቃል እንደዛ ብሏል እና specifically address አድርጓቸዋል። የብልጽግና
ምን ideology አለ? ኦሮሞነት ኦሮሞነት ነው፣ ሌላ ideology አይሆንም እና ብሔር ነው የተጠቀሰው ቴዲ።
እንግዲህ ይሄን ideology ለማስፈጸም የሚንቀሳቀሱ ብሏል። እንደዛ ካልክ ደግሞ ወደ ሌላ ሊወስደን ይችላል። ስለዚህ okay።
Ideology አይደለም፣ ማንነት ነው።
ቴዲዬ ይሰማል። Political
አሁን ሀዲዩማ ግን ብሔር ነው።
ኦሮሙማ ነው ያለው።
Okay።
ኦሮሙማ የሚባል የለም።
አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ በቃ አንተን አላችሁ። ስለዚህ ከኔ ጆሮም ካመለጠ ለእናንተም እኮ መብት ሰጥቻችኋለሁ። ከተናገረ በኋላ ሳይሆን አስቁማችሁ unmute የምታደርጉት የዛን ጊዜ ነው። ይሄ አጸያፊ ንግግር ነው ብሎኝ አብረን በጋራ እንመረምረዋለን። ከዛ ወይ ተናገር ወይ አትናገር እንለዋለን። በተቻለ መጠን እንግዲህ perfect አይደለም፣ ማሽን አይደለሁም። እኔ እዚህ ሰው ነኝ። አንዳንድ ነገሮች ሊያመልጡ ይችላሉ። እናንተም ደግሞ እዚህ ያላችሁ ልታግዙኝ ይገባል ለማለት ያህል።
ስታመሰግን ነው እንጂ እኔ እረዳሃለሁ። Busy ነው ሁሉን ስታስተናግድ፣ ግን እንደዚህ አያረግም ስትል እኔ note ይዤ ነበር።
እኔ በሰማሁት እኔ ስሰማው ህዝብ ላይ እንደዚህ አይነት ነገሮች፣ አጸያፊ ነገሮች አይነት ነገር እያለ ሲከላከል ነው የማየው። እኔ ምናልባት ያመለጠኝ ነገር ካለ አላውቅም። እሺ ጆን ማጀላን ስም ተጠርቷል።
3 ደቂቃ ላይ።
2 ደቂቃ፣ 2 ደቂቃ።
Thank you። እኔ እንግዲህ በተነሱት ላይ by the way እኔ በጣም የገረመኝ አሁን ሲያወራ የነበረው ግለሰብ በጣም በሚገርም ሁኔታ ወያኔ ይሻላል ወደ ማለት፣ I think አንዳንድ ጊዜም ለዚህም በቃን እንዴ የሚል እንትን ነው ያየሁትን እንትን ያደረኩትና ወያኔ ማንነታችን ነጠቀን ወደሚል፣ እኔ እንግዲህ የአዲስ አበባ ልጅ እስከሆንኩኝ ድረስ በአዲስ አበባ ዙሪያ ላይ እኔ አዲስ አበባ የሚባል ማንነት አላውቅም። ስለማላውቅ ነው። ከተፈጠርኩበት ከተወለድኩበት ጀምሮ አዲስ አበባ የሚባል identity ወይም ማንነት የለም። መኖሪያህን እኔ ትግራይ ተወላጅ ነኝ። እናቴም አባቴም ትግራይ ተወላጆች ናቸው። እንደ አንድ የትግራይ ተወላጅ የአዲስ አበባ ልጅ ወይ ደግሞ የአዲስ አበባ ነዋሪነቴን ነው የምገልጸው። የአዲስ አበባ ማንነት የሚባል እኔ አላውቅም ማለት ለመግለጽ define ለማድረግ ይከብዳል። አዲስ አበባነት የማንነት መገለጫ ሆኖ አያውቅም። ስለዚህ ህወሓት ወይ ደግሞ ኢህአዴግ የአዲስ አበባነትን ማንነት ሲነጥቅ አላየሁም። Include አሁን ያለው መንግስትም አዲስ አበባነትን አልሰጠንም፣ አልነጠቀም። ስለዚህ ምናልባት የሚጋጭ ነገር እያየሁ ስለሆነ ነው። ሌላውን ቅድም ሲነሱ ወደ ነበሩት ስልጤዎች እና ሀዲያዎች ስለ አማራና ስለ ፋኖ ማንሳት አትችሉም፣ ቤታችሁ ያለውን ነገር መጀመሪያ ጽዱ ወደሚለው በጣም የሚያሳፍር ነገር ነው። ስልጤ ኢትዮጵያዊ አይደለም እንዴ? ሀዲያ ኢትዮጵያዊ ነው። ሰው የፈለገውን አይነት የፖለቲካ ከጫፍ ከደቡብ እስከ ሰሜኑ ክፍል የመግለጽ የህገ መንግስታዊ መብቱ ነው። በቃ ይናገር እንደፈለገ፣ ስለ ህወሓት የሚያወሩ ስለ ማንም ያውራ፣ it's politics። ስለዚህ ስለ ቤታችሁ አውሩ፣ ስለኛ አታውሩ አይባልም። ስለዚህ okay, thank you፣ በኋላ ቀጥላል።
ተወልደህ ባደክባት ሀገር ላይ፣ ኢትዮጵያ በምትባል ሀገር ላይ የማንንም ፖለቲካ የመተንተን መብት አለ። As long as አጸያፊ ንግግር ብቻ አትናገር። ይሄ ነገ ከነገ ወዲያ ሰዎች መንገድ ላይ ሲያዩ በንቀት የሚያዩን ይሄ እንደዚህ አይነት ነገር አታርግ። ይሄ ያለንበት ዘመን እያንዳንዱ ንግግራችሁ ተቀርጾ የሚቀመጥ ነው። ያን አንደበታችሁን ብቻ አስተካክሉ እንጂ በተረፈ የማንንም ፖለቲካ ከትግራይ እናትና አባት ብትወለድ ከአንድ ከትግራይ እናትና አባት ካልተወለደ ልጅ የተለየ እንትን የሚያደርግ ነገር የለም። ለህዝቡ በማሰብ፣ ለኦሮሞም በማሰብ፣ ለአማራም በማሰብ እናንተ ፖለቲከኞች ናችሁ። እንደየአስፈላጊነቱ ህዝባችሁን ቁማር አስይዛችሁ የምትጫወቱ ሰዎች ናችሁ። ግን ህዝብን ደግሞ የመከላከል ስራ ደግሞ የእናንተም ነው። በነገራችን ላይ ከብሔራችሁ ወጥታችሁ የብሔራችሁን ፖለቲካ እንደምታቀነቅኑ ሰዎች ለብሔራችሁ ቀንደኛ ጠላት የለም። ሌላው አይደለም፣ ራሳችሁ ሁላችሁም ራሳችሁ ማየት አለባችሁ እና ያን ጥንቃቄ አድርጉ ለማለት ያህል ነው። Okay፣ 8 ደቂቃ አለ አንተ ነህ።
እሺ፣ አመሰግናለሁ። በመጀመሪያ ከቤቱ የተነሱልኝ ጥያቄዎች ሁለት አሉ። እነሱን መልስና ወደ ራሴ ሀሳብ እሄዳለሁ። ሁለቱ ወንድሞቼ ያነሱት የተለያየ ጥያቄ አለ። አንደኛው ቅድም ያነሳሁትን ያለመከሰስ መብትን በሚመለከት ነው። ምናልባት ቃል በቃል ማንበብ ይኖርብኛል መሰለኝ። የህዝብ ተወካዮችን በሚመለከት የፌዴራል ህገ መንግስት አንቀጽ 55 ንዑስ አንቀጽ 6 ላይ እንደሚከተለው ደንግጎታል ይላል። ማንኛውም የምክር ቤት አባል ከባድ ወንጀል ሲፈጽም እጅ ከፍንጅ ካልተያዘ በስተቀር ያለመከሰስ መብቱ ወይም ደግሞ እጅ ከፍንጅ ካልተያዘ በቀር ያለ ምክር ቤቱ ፍቃድ አይያዝም፣ በወንጀልም አይከሰስም ይላል። አንቀጽ ጠቅሻለሁ። ቀሪውን ማንበብ ለቤቱ ትቻለሁ።
እሺ፣ ከዛ በመቀጠል ምናልባት አንዳንድ ሰዎች ያው ህግን በሚመለከት የህግ ተማሪ ሆነው ወይም ደግሞ የህግ ባለሙያ ሆናችሁ ስለ ህገ መንግስቱን በሚመለከት ወይም ደግሞ አንቀጽ ጠቅሳችሁ ወይም ደግሞ አንዳንድ ጉዳዮችን ስትናገሩ በደንብ አንቀጾቹን አይታችሁ ቢሆን ጥሩ ነው። ለምን እኛ ወይም አንዳንድ ሰዎች ስናወራ ፈጥረን የምናወራው ጉዳይ የሚመስላቸው አሉ። ምናልባት maybe ዝም ብሎ አንቀጽ ጠቅሶ የፈለገውን አንቀጽ ዝም ብሎ ጠርቶ የሚናገር ሊኖር ይችላል። ምናልባት recheck የሚያደርግ ሰው የለም ብሎ የሚያስብ ካለ ግን እኔ በኩሌ እንደዛ አላደርግም። ሌላኛው
አካሄድ እሺ።
የጠቀሰው ለእኔ ነው ምላሽ መስጠው፣ ግን የኔኑ ነው የሚያጸናውና ወይ አቋርጦታል ወይ ዘሎታል። በትክክል አንቀጹን ቢያነብ እጅ ከፍንጅ ካልተያዘና ምክር ቤቱ ካላነሳው ነው። እጅ ከፍንጅ ከተያዘ መነሳት አያስፈልገውም በሚለው ነው ያልኩትና abuse እንዳያደርግ ብዬ።
ችግር የለውም። አይ እንደፈለገ
No፣ አይ አይደለም። መጀመሪያ ያልኩት ይሄንን ነው።
ተው፣ በሚሰጠ ደቂቃ
ከባድ ወንጀል ሲፈጽም እጅ ከፍንጅ ካልተያዘ በስተቀር አሊያም ደግሞ በምክር ቤት ውሳኔ ያለመከሰስ መብቱ ካልተነሳ በስተቀር በወንጀል አይጠየቅም ወይም አይከሰስም። ስለዚህ መጀመሪያ ወይ ክሱ ዝርዝር አልተጠቀሰም፣ ሁለተኛ አስቸኳይ ጊዜ አዋጅ አዲስ አበባ እንዳለ እኔ አላውቅም። አንተ ነህ ዛሬ የነገርከን። አስቸኳይ ጊዜ አዋጅ ይኑር አይኑር አዲስ አበባ ላይ አላውቅም። አስቸኳይ ጊዜ አዋጅ የሚሰራው አስቸኳይ ጊዜ አዋጅ በታወጀበት ቦታ ላይ ነው። ስለዚህም ይህንን በማስመልከት ያው የህገ መንግስት ጥሰት አለ በሚል አስምሬ አልፈዋለሁ ማለት ነው። ሌላኛው የወልቃይትና የራያን ጉዳይ በሚመለከት ወይ በህገ መንግስቱ መሆን አለበት አሊያም ደግሞ በፕሪቶሪያ ስምምነት መሆን አለበት፣ ከዛ ውጪ option የለም የሚል ሀሳብ ተነስቷል። So እሱንም በአንቀጽ እንደግፋለን ወይም ደግሞ በህገ መንግስቱ መነሻ አድርገን እናወራለን። ብዙ ጊዜ እኔ የእንግሊዝኛውን ህገ መንግስት ነው refer ማድረገው። ለምን አማርኛው ላይ አንዳንድ ግድፈቶች ስላሉ ወይም ደግሞ አማርኛውና እንግሊዝኛው ይጣረሳሉ ብዙ ጊዜ ትርጓሜያቸው ያው ስለሚለያይ አንዳንድ ቦታዎች ላይ specially። እና article 48 ወይም 48(1) ላይ state border changes ይላል። Specially state border changes። እኔ ደግሞ የሁለቱን ወይም የሁለቱን ክልል ተወካይ መኖር አለበት ስል ይህን የተናገርኩት ለምንድን ነው? አንደኛ ህገ መንግስቱን በመነሻ በማድረግ ነው። ሁለተኛ ሁለቱን የሚመለከት ጉዳይ ነው። ስለዚህ article 48 ላይ ምን ይላል? State border changes ይላል። All state borders disputes shall be settled by agreement of concerned states ይላል። ስለዚህ በመጀመሪያ የሚመለከተው ሁለቱን ክልሎች ነው። ቅድምም ያልኩት ይህንን ነው። የተለየ ነገር አልተናገርኩም። ምናልባት ዝም ብዬ ከራሴ ያወራሁት ነገር መስሏችሁ ከሆነ አንዳንድ ወንድሞቼ ምናልባት recheck አድርጉ። Article 48ን ቁጥር 1 ላይ ያለውን በደንብ check አድርጉት። ስለዚህ ሁለቱ ካልተስማሙ ወይም በሁለቱ ጥያቄ ወይም ጥሪ መሰረት ገብቶ ሊያስታርቅ፣ ሊያወያይ ወይም ሊሸማግል ይችላል። ይህን የተቀመጠው። ስለዚህ የፕሪቶሪያው ስምምነት ላይ በዚሁ መሰረት በማድረግ አማራ ክልል መወከል ነበረበት። ከዚህ በመነሻ ለምን በዋነኝነት ሁለቱን ስለሚመለከት በሁለት ክልሎች መካከል ባለ ችግር ወይም የድንበር ክርክር ወይም ለውጥ ካለ መጀመሪያ የሚመለከተው ሁለቱን ክልሎች ነው። ስለዚህ article 48ን አንብቡት በደንብ፣ ለአንዳንድ ሰዎች ነው። ዝም ብላችሁ ስለወቀሳችሁ ወይም ደግሞ አንስታችሁ
እዛ ጋር አሁን እኔ ይህን article ባነበብኩ ቁጥር የሚፈጥርብኝ አንድ ጥያቄ አለ። እስቲ አንተ ያው የፖለቲካ ሳይንስ ተማሪ ስለሆንክ የሆነ conspiracy ነገር ይታያል ይሄ article ሲጻፍ። ለምሳሌ አንድ ምን ይላል? የክልሎች ወሰንን በሚመለከት ይላል። በደንብ በጥሞና አንብበው ከሆነ ሲጽፉት ጥያቄ የተነሳ እንደሆነ present ላይ ሆነው
እንግሊዝኛውን ነው የማነበው።
አዎ፣ እኔ በአማርኛው
ነገሮች በአማርኛ ላይ ብዙ የተጻፉ ነገሮች ስላሉ ነው።
Okay፣ እኔ በአማርኛው version ነው የምናገረው ሰዎች እንዲገባቸው ማለት ነው።
እሺ።
የክልሎችን ወሰን በሚመለከት ጥያቄ የተነሳ እንደሆነ future ላይ የጻፉ፣ present ላይ ሆነው እየጻፉ ስለ future ነው እንግዲህ የሚናገሩት። ልብ በል። ጥያቄ የተነሳ እንደሆነ ጉዳዩ በሚመለከተው ክልሎች ስምምነት ይፈጽማሉ ይላል።
ከዚህ በመነሳት ምናልባት ይህን ህገ መንግስት ሲጽፉ፣ ክልሎችን ሲያዋቅሩ በሁለት ክልሎች መካከል የወሰን ይገባኛል ጥያቄ ሊነሳ እንደሚችል ወይም ደግሞ purposely እንዲነሳ አድርገው ዲዛይን አድርገዋል ብለህ ታስባለህ?
አሁን እዚህ ጋር completely judge ማድረግም ይከብዳል። Plus ግን
አሁን
very strategic የሆነ ፕላን ሊኖር ይችላል። ምክንያቱም ባለፈው ውይይታችን ላይ ያው ከፋፍለህ ግዛ ስትራቴጂ፣ አንዱን በአንዱ ከአንዱ ክልል በማጣላት እድሜ የማቆየት ስትራቴጂ ስለነበር ሁልጊዜ ሲጠቀሙ የነበረው፣ ምናልባት ከዛ በመነሳት ወይም ያንን ታሳቢ አድርገው ያስቀመጡት ሊሆን ይችላል። 100% እንዲህ ነው ብዬ ማለት ግን በዚህ ሰዓት አልችልም። አይ እንደዛ አይሆንም ግን ብሎ መደምደምም ይከብዳል። ስለዚህ የፕሪቶሪያው agreement
ለምን መሰለህ ያልኩ፣ እድል እሰጥሃለሁ። አሁን ኢትዮጵያ ውስጥ ይሄ ክልል ሲዋቀር ዘጠኝ ክልሎች ሁለት የከተማ መስተዳድሮች ናቸው አይደል የተዋቀሩት?
በፊት።
በፊት አንዳቸው ከአንዳቸው ጋር ብታያቸው የወሰን ይገባኛል ቁርሾ ውስጥ ያልገቡ ክልሎችን መጥቀስ ይከብዳል። ብታይ የኦሮሚያ ክልልን ከደቡብ ክልል ጋር ብታይ፣ አማራ ክልልን ከትግራይ ክልል ጋር ብታይ፣ በዞኖች ውስጥ ራሱ ደሱ ሊያግዘን ይችላል። በከምባታና በሀዲያ፣ በወላይታና በሲዳማ፣ በአፋርና በሶማሌና በኦሮሚያ የወሰን ይገባኛል እና በወሰን ይገባኛል በሚነሱ ጸቦች ብዙ ጊዜ ጸብ አብራጅ ሆኖ የሚመጣ የፌዴራል መንግስት ነው። እና አንዳንድ ጊዜ ብዙ የወሰን ይገባኛል ጥያቄዎችን ሲነሱ ሲያይ ሰው ይሄ ነገር አሁን የጠቀስከውን አንቀጽ በመጥቀስ purposely design የተደረገ ነው ይላሉ። እና ከዛ አንጻር ምናልባት አይተዋል ብዬ ነው እንትን ያልኩልህ። እሺ።
በእርግጥ ይህንን ክልል ማነው ዲዛይን ያደረገው የሚለውን ወደኋላ ስንሄድ ሊያስብል ይችላል። ለምን የዚህን ክልል መዋቅር መጀመሪያ የሰራችው እንግሊዝ ናት። ባለኝ መረጃ እንግሊዝ የት የት ሀገር ላይ ቅኝ ግዛት ገዝታለች፣ ክልል የት የት ቦታ ምን አይነት ነገር አስቀምጣለች የምናውቀው ነው። በህንድና በፓኪስታን ካሽሚርን አስቀምጣለች። ለቻይና ታይዋንን፣ ሁሉም ቦታ ብትሄዱ፣ ለኢትዮጵያም እንደዚሁ ለሁሉም ቦታ ብትሄዱ ያስቀመጠቻቸው የቤት ስራዎች አሉ። ወይም ደግሞ በሌላ አማርኛ የ time bomb የሚባል የሆነ ነገር issue ወይም የሆነ ጊዜ future to the future አጀንዳ ሊሆን ይችላል ወይም የሆነ ነገር ሊፈጥር ይችላል የሚባሉ ነገሮች ትቶ የማለፍ ነገር ሊኖር ይችላል። እሱን ያው እንግዲህ ለብቻው በደንብ ማጤንና መገምገም ያስፈልጋል ብዬ ነው ማምነው። ነገር ግን አይደለም ማለት ግን አንችልም። ስለዚህ potentially የፕሪቶሪያው agreement ቅድምም ስናገር ነው ያልኩት ምንድን ነው፣ ራያና ወልቃይትን በሚመለከት especially ብዬ ነው የተናገርኩት። በነበረው ጦርነት የፌዴራል መንግስትና የትግራይ ወይም የህወሓት ሊስማሙ ይችላሉ። ግን especially ራያና ወልቃይትን በሚመለከት የመጀመሪያ ባለቤቶች ወይም ተደራዳሪ መሆን ያለባቸው ሁለቱ ክልሎች ናቸው። ህገ መንግስቱ ላይ state እንደተደረገው መሆንም ያለበት ባለቤቶቹ እነሱ ስለሆኑ አንዱን ያላማከለ ከሆነ ፍትሐዊ አይሆንም ነው። ቅድም የተናገርኩት ያንን ነው። ሌላኛው ለዜጎች የተሻለ ህይወት በማሰብ ነው አዲስ አበባን የማፍረሱ እቅድ የሚለው ቅድምም በሆነ መልኩ ለመናገር ሞክሬያለሁ። ምናልባት እንደ አንድ ሀገር priority list ቢኖረን ጥሩ ነው። የቅድሚያ ቅድሚያ የምንሰጣቸው ጉዳዮች ወይም ከዛ ቀጥሎ የሚመጡ ጉዳዮች፣ ለቱሪስቶች የማይመቹ ነገሮች አሉ ለምናምን ምናምን ይባላል። Of course የማይመች ነገር ሊኖር ይችላል። በእርግጥ ግን መጀመሪያ የሚቀድመው ምንድን ነው ነው? ይቺ ሀገር መጀመሪያ ለቱሪስትም ቢሆን መቅደም ያለበት ሰላም ነው። ሰላም ከሌለ ቱሪስት አይመጣም። Clear and obvious። ከአሁኑ በተሻለ በፊት ብዙ ቱሪስት ሀገራችን ይመጣ ነበር፣ ሰላም ስለነበር ማለት ነው። አሁን ግን ምናልባትም በቀይ ራዳር ውስጥ ከተቀመጡ ሀገሮች አንዷ ኢትዮጵያ ናት። ስለዚህ መጀመሪያ ለቱሪስት ከታሰበ መጀመሪያ የሚቀድመው ሰላም፣ ሀገሪቷን ሰላም ማድረግ፣ ከዛ ቱሪስት እንዲፈስ ማድረግ የሚቀድመው እንጂ ከተማውን ማፍረስ መደልደል ምናምን እሱ priority አይደለም። ብዙ የተራበ ዜጋ፣ ብዙ የተፈናቀለ ሰው ባለበት ሀገር ቅድም ብያለሁ፣ ይሄ priority አይደለም። ለእኔ እንደኔ አመለካከት አይደለም። ከዛ የተሻለ ጉዳይ መስራት ይችላል መንግስት። ሌላኛው አዲስ አበባን በተመለከተ አዲስ አበባዊ ማንነት አልነበረም ምናምን የሚል ሀሳብ ተነስቷል። እኔ ምናልባት detail አልሄድበትም። More የአዲስ አበባ ልጆች more በዚህ ላይ detail መሄድ ይገባቸዋል ብዬ አስባለሁ። ከዛ ውጭ ግን ክልል 14 የሚባል ነገር እንዳለ አውቃለሁ።
አዲስ አበባ ክልል 14 ተብሎ mention ሲደረግ እንደነበር I remember። ምናልባት ወደ ኋላ ሄዳችሁ ወይ ብታዩት ወይ የሆነ ነገር ማንበብ ብችሉ ክልል 14 የሚባል የክልል መደላድል ውስጥ አዲስ አበባ እንደነበረ I remember። አሁን ያለውን ነገር ባላቅም ማለት ነው። አሁን ያለው በጣም confusion እና በጣም ግራ የሚያጋባ ሁኔታ ውስጥ ስለሆነ ያለው ስለሱ ብዙ አልልም። የሚመለከታቸው ሰዎች ብዙ ይሉበታል ብዬ ተስፋ አደርጋለሁ። አመሰግናለሁ። ምናልባት time ካለኝ ለሌላም ሰው ብሰጥ ጥሩ ነው። አመሰግናለሁ። ጥያቄ ካለ ግን መልሳለሁ።
Thank you አንተነህ። አማራ አሸንፋል። እሺ 8 ደቂቃ አለ።
እሺ አመሰግናለሁ። እንግዲህ መጀመሪያ ያው ከኋላችን የምናየው የኢትዮጵያ ሰንደቅ ዓላማ ነው። እሱን እያዩ የሚቃጠሉ ካሉ ይቃጠላሉ፣ ያው ይቀመጣል። ምንም ችግር የለውም። ለእኔ ችግር የለብኝም። ከዛ ሲቀጥል ስለ አዲስ አበባ ነው። የቆዳ ስፋት የአዲስ አበባ ጠቧል። ይሄ ማለት ድሪባ ኩማ የሚባል የአዲስ አበባ mayor ነበረ፣ ከንቲባ ነበረ እና እዚህ ላይ ባጭሩ የተናገረው አለ፣ ዋዜማ ሬዲዮ ላይ ነው። በቅርቡ ይጸድቃል እየተባለ በርከት ላሉ ወራት ሲንከባለል የቆየ አዲስ አበባው 10ኛው የከተማ አብይ ካርታ ወይም master plan የአዲስ አበባን የቆዳ ስፋት ድምር 52,000 ሄክታር አጥብቦታል ነው የሚለው። ስለዚህ አዲስ አበባ እየጠበበች ነው የሄደችው እንጂ እየሰፋች አልሄደችም። እንደውም ጠባ ጠባ ሄዳ ምንድን ነው የተባለው? አዲስ አበባ የኦሮሞ እምብርት ናት ነው የተባለው። እንዴ! ስለዚህ reality ውን ነው የምናወራው። Reality ው እየጠበበች ነው የሄደችው። በነገራችን ላይ አዲስ አበባ የኦሮሞ ከተማ ናት ዋና ከተማ የሚል ህገ መንግስቱ
እሱ ላይ ማስተካከያ፣ ምድር ከተፈጠረ ጀምሮ ከከተሞች ታሪክ ብንነሳ እየሰፋ የሚሄድ ከተማ እንጂ እየጠበበ የሚሄድ ከተማ የለም።
ነው። እኛ ሀገር ላይ ተገላቢጦሽ ነው።
No፣ የአዲስ አበባ fact ነው።
ልክ ነህ። ይኸውልህ እኔ ልንገርህ፣
አንተ ፖለቲካን ልሰራበት በምችልበት መንገድ አቀናጅተህ ስራ እንጂ የአዲስ አበባ ሁኔታ ገበሬዎቹ ከተፈናቅለዋል እያልክ ነው አይደል እንዴ? አይደለም? ትላንት ከትላንት ወዲያ ያርሱበት የነበረ
ራሱ ጥያቄ ያስነሳል። ገና ጥያቄ የሚያስነሳ ነው። የኦሮሞ ገበሬ ብቻ አይደለም።
ገበሬዎች ናቸው። By the way ቆይ አንድ ጊዜ ገበሬዎች ናቸው።
አንዴ mute አድርግ።
አይ ገበሬዎቹ አዲስ አበባ የሚኖሩ ገበሬዎች ናቸው።
Okay፣ በቃ እንደዛ የማለት መብት የተጠበቀ ነው። ከዛ ምላሽ ሲሰጡ ደግሞ እነሱ ደግሞ ሀሳባቸውን አደራጅተው የኦሮሞ ልጅ አለ ምላሽ ይሰጣል። የእኔ ነጥብ ገበሬው እዛ ጋ ያለው ተፈናቅሏል። ትላንት ከትላንት ወዲያ ገጠራማ የነበሩ ቦታዎች ወደ ከተማነት ተለውጠዋል። ኮንዶሚኒየም ተገንብቷል። ይሄ አሻጥር ነው፣ ደላሎች ናቸው፣ ራሳቸው ገበሬዎች ናቸው የማለት መብት የተጠበቀ ነው። በመስፋት ረገድ ግን አዲስ አበባ በእጥፍ ነው የሰፋችው፣ ምንም ጥያቄ የለውም። እሱን እንትን ለማለት ፈልጌ ነው። እሺ አማራ አሸንፋል፣ ሂድ።
ይኸው እንግዲህ ያው የአዲስ አበባ mayor የነበረው ራሱ የተናገረው ነው። እንግዲህ እኔ አዲስ አበባ second generation ነኝ። አባቴ በ1939 ነው የተወለደው። እኔ አዲስ አበባ ላይ ነው የተወለድኩት። አዲስ አበባ ልጅ ማለት እዛው የተወለደ ነው። ቅድም ሲናገሩ ነበር። መጥቶ የመጣ አዲስ አበባ እዛው የተወለደ አዲስ አበባ ልጅም አለ። አባቱ፣ ቤተሰቡ፣ አያቱ፣ ቅድመ አያቱ ማለት ነው። ስለዚህ የኦሮሞ ገበሬ ብቻ አይደለም የተፈናቀለው፣ የሁሉም ገበሬ ነው የተፈናቀለው። አፈናቃዩ ደግሞ ወያኔ ነው። ሌላ ማንም የለውም እኮ። ወያኔን ትቶ መናገር ሌላ ሌላ ቦታው መሮጥ ምንም የሚያደርገው የለም። በአዲስ አበባ ዙሪያ ላይ እኔ በአካል የምናየው ነበረ። ያፈናቀለው የኦሮሞ ገበሬን ብቻ ሳይሆን ሁሉንም ነው ያፈናቀለው። ሁሉንም ነው ያፈናቀለው። ሲያፈናቅል ደግሞ ወያኔ ነው ያፈናቀለው። ያንን የወያኔ መንግስት ሄዳችሁ መጠየቅ ነው። ከዛ ሲቀጥል ስለ
ምናልባት ለአድማጭ ግልጽ እንዲሆን ከአዲስ አበባ ዙሪያ ላይ ካሉ ከኦሮሞ ገበሬዎች በተጨማሪ የተፈናቀሉ ሌሎች ብሔሮች የምታውቃቸው አሉ? ጥቀሳቸው እስኪ።
የአማራ ገበሬ ተፈናቅሏል። ሌሎችን ገበሬ ተፈናቅሏል።
አዎ ይኸውልህ አዲስ አበባ ዙሪያ ወደ ልንገርህ
ብቻ አይደለም፣ አንድ ነገር ልንገርህ።
አዲስ ታይምስ በቃ ቆይ አንዴ።
ተፈናቅሏል።
ተፈናቅሏል። የጉራጌ እሺ፣ ሌላ ምንድን ሌላ?
የሀዲያም ተፈናቅሏል።
Okay ቀጥል። እሺ፣ አይ ያለ ማወቅ ነው። እሺ ቀጥል።
ያ ተፈናቅሏል እና እቺ ለፖለቲካ ፍጆታ ወይም ደግሞ እንትን የምትደረገዋን ነገር ብንተዋት ጥሩ ነው እና ሁሉም ነው የተፈናቀለው። ከተማ ይሰፋል ካላችሁ ያፈናቀለው ደግሞ ወያኔ ነው። ያንን መጠየቅ ማለት ትችላላችሁ። ከዛ ሲቀጥል ስለ ፕሪቶሪያ ነው የተነሳው። ፕሪቶሪያው ላይ ሲነሳ ቅድም ምንድን ነው የተባለው? ፋኖ መቀሌ አልሄደም። አዎ ፋኖ ካልተዋጋ ምን ያደርጋል የተባለው አይደል? ኦነግ ምን ይሰራል? ኦነግ እኮ ከወያኔ ጋር አልተዋጋም። ምን ይሰራል? በነገራችን ላይ ያ ፕሪቶሪያ የቀረበው እንደው በሁለት ክልሎች መካከል የነበረ የድንበር ችግር ነው አይደለ? እዛ ፕሪቶሪያ ላይ ሄደው፣ ስለዚህ አማራ መወከል ነበረበት እዛ ቦታ ላይ አልተወከለም። መንግስት ነኝ ባዩ የሚገርመው ነገር አስታራቂ ሆኖ ይመጣል። ራሱ ነው ወንጀል የሚፈጽመው፣ ራሱ ነው ተንኮል የሚያደርገው፣ ራሱ ነው ግጭቱን የሚያስነሳው። ግን አስታራቂ ሆኖ የሚመጣው ራሱ መንግስት ነኝ ባይ ነው። እና እንደዚህ አይነት ነገሩን ዞር ብላችሁ ብታዩት ጥሩ ይመስለኛል።
ስለ እንግዲህ የፖለቲከኞች ወይም ካድሬዎች ሁል ጊዜ እየተነሱ ስለ አማራ ነው የሚያወሩት። የድንበር ግጭት አማራ ክልልና ትግራይ ላይ ብቻ አይደለም ያለው፣ በደቡብ አለ። በተለይ በመላው ኢትዮጵያ ሀገር ውስጥ የድንበር ወሰን ግጭት አለ በሁሉ ቦታ። ስለዚህ ስለዛ እስቲ ብታወሩ ምን አለ? እኔ አሁን አንድ ነገር ያየሁት የአማራ phobia አለ። የአማራ phobia በቃ ማንም ተነስቶ ስለ አማራ ነው የሚያወራው፣ ስለ ፋኖ ነው የሚያወራው፣ ስለ ምንድን ነው የሚያወራው? ስለ ራሳችሁ ብታወሩ ጥሩ ይመስለኛል። በሁሉም ቦታ የወሰን ግጭት አለ። በተለይ ከዚህ ከ6 ዓመት ጀምሮ በኃይለኛ የወሰን ግጭት አለ። በሁሉ በደቡብም በምንም አለ። ይሄ የማይካድ ነገር ነው። ከዛ ስንሄድ አንድ ቅድም የተገለጸ ነገር አለ። እነ መሬ ወዳጆ ሆስፒታል ገቡ የሚባል አለ። መሬ ወዳጆ አልተመታምም፣ ሆስፒታል አልገባም። ይሄ ነጭ ውሸት ነው። ይሄ እኔ የብልጽግና ካድሬዎች እንዴት upload ሆነው እንደሚመጡ እንደ memory chips ተሞልቶላቸው ስለሚመጡ የተሞላላቸውን ነገር ነው የሚያወሩት እና የሌለ ዜና ባታወሩልን ጥሩ ይመስለኛል። ስለ አዲስ አበባ እንግዲህ አዲስ አበባ ውስጥ የአማራ ብሔር ብቻ ነው የተፈናቀለው ፒያሳ ለተባለ አይደለም። ስልጤዎች ተፈናቅለዋል፣ ጉራጌዎች ተፈናቅለዋል፣ ወላይታ ተፈናቅለዋል። ያልተፈናቀለ የለም። እኔ የተናገርኩት ወያኔ በብሔር በብሔር ጽፎ አስቀምጦ በየቀበሌው አለ መዝገብ እኮ ትቶላቸው ሄዷል። የሞቱ እኮ አሉ። ቤተ አናታቸው ላይ ፈርሶ የሞቱ እኮ ሰዎች አሉ። ልማት እንደዛ ነው እንዴ? ሰው አናቱ ላይ እያፈረስክ እየገደልክ ነው ልማት? እንደዚህ አይነት ልማት እኛ አይተናናቅም። እና የተፈናቀለው አማራ ብቻ ሳይሆን የጉራጌም አለ የወላይታም አለ። ይህንን ነው የምለው። እና ሌላው ደግሞ ስለ ኦሮሙማ ተነስቷል። እኔ የሚገርመው ነገር አለ። ኦሮሙማ የኦሮሞ ነው ተብሏል። እሱ okay ይሁን፣ ግን በፓርላማ ቁጭ ብሎ አብይ አህመድ የነገረን ኦሮሙማ የኦሮሞ ነው ወይም ደግሞ ብልጽግና ፓርቲ የኦሮሞ ነው ተብለን የተነገረን። አንድ ፓርቲ ስትመሰርቱ አንድ የሀገር መሪ መሆን ያለበት ሲጠየቅ ብልጽግና ፓርቲ የማን ነው ሲባል የኢትዮጵያ ሕዝብ ነው ማለት ያለበት እንጂ የአንድን ብሔር ነው ብሎ ሲጠራ የዛኔ ያልተናገረ ዛሬ መጥቶ ኦሮሙማን እኛ ስንታገል አይ ኦሮሙማ ማለት የኦሮሞ እንትን ነው ብሎ መናገር ይሄ አግባብ አይደለም። የዛኔ ነበረ መጠየቅ።
እዛ ጋር የገዢው ፓርቲ ሰዎች ይሄ ፓርቲ የኦሮሞ ነው ይላሉ። አሁን ተመሳሳዩን ጥያቄ ለህዝቡ ጠይቀሃል? የኦሮሞ ህዝብ ይሄ ፓርቲ የኔ ነው ይልሃል ወይስ የሚዋጋውም አለ?
የዛኔ የኦሮሞ ህዝብ በእኛ ለምን ትቀልዳላችሁ ብሎ እየጠየቀ አለ። በእኛ ስም ለምን ትጠቀማላችሁ?
የሚቃወሙ የኦሮሞ ፖለቲከኞች በትጥቅ ትግልም ይሁን በሰላማዊ ትግልም አሉ የሉም? ሁለትም ሶስትም ይሁኑ።
በምን ምክንያት ነው የሚቃወሙት?
ከብልጽግና against ሆነው የሚንቀሳቀሱ የኦሮሞ ተወላጆች አሉ የሉም?
አሉ፣ ግን በስልጣን።
ስለዚህ በስልጣንም ይሁን በምንም የኦሮሙማ ስትል ነገሩ እኮ ኦሮሙማ ማለት ኦሮሞነት ነው። አማሩማ ትግሩማ እንደማለት ነው። ይሄ suffix ኡ ላይ የሚያስቀምጡት። አሁን አንተ የገዢው ፓርቲ ሰዎችማ እኮ ይሉሃል እኮ ህዝባቸውን ለማስተባበር ሊሆን ይችላል፣ ከነሱ ጎን ሊያሰልፉ ሊሆን ይችላል። ህዝቡ ምን ይላል ነው? ይሄ ፓርቲ የኔ ነው ይላል። Organized በሆነ
የተቃወመ የኦሮሞ ተወላጅ አይተህ ታውቃለህ? እንደዛ ሲሉ።
ኦነግ ምንድን ነው 24/7 እያደረገ ያለው?
እንደዛ ስላለ ነው የሚቃወመው ኦነግ።
ኦፌኮ ምንድን ነው? እነ ፕሮፌሰር መረራ ጉዲና ምንድን ነው እያሉ የሚሉት?
የሚቃወሙት ያሉት እነ መረራ ጉዲና ኦፌኮ የሚቃወሙት ያሉት በስልጣን በሌላ በምን እኮ ስልጣን ነው።
እሱ ሌላ ነው ግን
ይሄና ያ የተለያየ ነው ነገሩን ነው የምልህ። እኔ አሁን reality ውን ሳስቀምጥልህ አንድ ፓርቲ ሲቋቋም እየሰማሁ ነው።
እየሰማኝ ነው? ስማኝ፣ መጀመሪያ አንተ ለመመለስ ሳይሆን መጀመሪያ ጥያቄን understand ለማድረግ አድምጠኝ። ኦሮሙማ ማለት ኦሮሞነት ነው። አሁን ኦሮሙማ ብለህ ማንኛውንም አረፍተ ነገር ብትናገር የኦፌኮም የኦነግም የብልጽግናም ጤነኛውም እብዱም ምሁሩም ባለሀብቱም ድሃውም ነው እሱ ላይ የወረወርክ እንደሆነ አድርጎ የሚሰማ። ግልጽ ነው።
ያ ግልጽ ነው፣ ሰምቻለሁ።
እነሱ ስላሉ ሳይሆን አንተ በበኩልህ ነጣጥለህ ነው አረፍተ ነገርን መወርወር ያለብህ ነው እያልኩ ያሉት። በአንድ ላይ የሰበሰብካቸው እያሰርካቸው ከወረወርክ ግን ይሄ ፓርቲ ላይ ሳይሆን ህዝብ ላይ እንደምትወረውር ነው የሚቆጠረው። በአማራም ተመሳሳይ ነው፣ በትግራይም ተመሳሳይ ነው እያልኩ ያሉት።
በነገራችን ላይ አማሩማ የሚባል ነገር የለም በአማራ ላይ ማለት ነው። ግን እኔ የምነግርህ ነገር አንድ ነገር ቢኖር ያ የለም እንደዛ። እኔ እንደ አማራ ተወካይ እስከመሆኔ ድረስ አማራ ድረስ ሰምተናል። እስኪ አንድ ጊዜ ልጨርስበት፣ ስርዓት ያዝና ከዛ ትቀጥላለህ እንጂ 100 ዓመት አላወራም። ፓርላማ ውስጥ ቁጭ ብሎ የተናገረውን ነው ምነግርህ። የዛኔ የነበረ የኦሮሞ ማህበረሰብ መጠየቅ የነበረበት ነው። እኛ ደግሞ ኦሮሞ ማህበረሰብን ጨፍልቀን አይደለም እየተቃወምን ያለ ነው። ነገሩን ነው ምነግርህ ያለሁት። ገብቶሃል? ብልጽግና የማን ነው ሲባል የኢትዮጵያ ሕዝብ ነው መባል ያለበት። የኢትዮጵያን ሕዝብ አስተዳድራለሁ ብሎ ነው የተቀመጠው አይደል እንጂ የኦሮሞን ሕዝብ አስተዳድራለሁ ብሎ አይደለም የተቀመጠው። ስለዚህ እንደዛ ብሎ ሲናገር የኦሮሞ ማህበረሰብ no በእኛ ስም አትቀልድ አትነግድ ብሎ መቃወም የነበረበት የኦሮሞ ማህበረሰብ ነው። ያንን ነው ያልኩት። ሌላ ምንም ይሄ ግራ የሚያጋባ ነገር አይደለም እኮ።
Okay፣ አሁን በደንብ ስማኝ።
ገብቶሃል?
ይኸውልህ እኔ እያልኩ ያለሁት ሀሳብን አደራጅተህ ስትናገር አሁን እኮ አንተ እዚህ ጋር አምስት የአማራ ልጆችን ባስገባ አማራ አይደለህም ሊሉ ይችላሉ። ገባ? ይሄ ባልሆነበት ቆይ።
ችግር የለውም ተው።
ቆይ፣ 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 ቆይ። ህዝብን እንደ ህዝብ እንድትናገር ሳይሆን ፖለቲካ ነው እያወራን ያለ ነው። ኦሮሙማ ነገርኩህ እኮ፣ ኦሮሙማ ካልክ ሳሩም ቅጠሉም ኦሮሚያ ክልል ውስጥ ያለ ሁሉ እሱ ላይ እየወረወርክ እንዳለ ነው የሚሰማ። ስለዚህ negative ም ተናገር።
ቴዲ ይቅርታ ይደረግልን። የፕሮፌሰር አሰፋ ጃለታን መጽሐፍ አንብብ ቴዲ። ፕሮፌሰሩ political ኦሮሙማ no፣ አይ ሴንሰር ባታደርገው ጥሩ ነው። I think
ቴዲያችን ምን አለ መሰለህ
ወንድማችን አማራ ያሸንፋል፣ political ኦሮሙማ ማለት አለበት እያለ ነው እኮ ቴዲ።
አንድ mute አድርጉ
Yeah, politically okay። እኔ እኮ ያልኩት አሁን ስለ ብልጽግና ፓርቲ ነው የማወራው እኮ።
አንተ እሱን በግልጽ
እናንተ እንዴት ስለ ብልጽግና ፓርቲ ሲቋቋም አይደለ አራት ማን ነው ፓርላማ ላይ ቁጭ ብሎ የብልጽግና ፓርቲ የማን ነው ሲባል የማን ነው ነው የተባለው?
ይኸውልህ ለመጨረሻ ጊዜ አንዴ ልንገርህ።
ነው ቴዲ፣ አይ መልስልኝ። ቆይ እንደዚህ ሳይሆን አንተ አሁን አንተ በፈለግከው መንገድ እንዴት ነው የፈለግከው?
በፈለግከው እንደሆነ አይደለም። አማራም ላይም እኮ ተመሳሳይ ነገር ቢናገር እኮ ያን ነው የማደርገው። አሁን መጀመሪያ ስማኝ። ሁላችሁም በየቦታው አሰፋ ጃለታ አሰፋ ጃለታ ስትሉ ሰማሉ። አሰፋ ጃለታ በለው ጃለታ አሰፋ የፈለገው ሊል ይችላል። አብይ አህመድ በለው ሽመልስ አብዲሳ ይሄ ፓርቲ የኦሮሙማ ነው ሊል ይችላል። እሱ ፖለቲካ ነው ይሰራል። ህዝቡ ግን እንደዛ ይላለው። አንድ ሁለት ሰው ሊል ይችላል። ብልጽግናን ፓርቲ የሚቃወም የኦሮሞ ተወላጅ ባለበት፣ እየተገደለ እየገደለ ባለበት አንተ የምትቃወመው ማንን ነው? ኦሮሙማን ነው የምትቃወመው? ኦሮሙማ ካልክ ህዝቡን ነው። አይ ብልጽግና ነው ካልክ ብልጽግናን ነው። ኦነግን ነው ካልክ ኦነግን ነው። ኦፌኮን ነው ካልክ ኦፌኮን ነው። አሰፋ ጃለታ እንደዛ ብሏልና ሁሉንም የኦሮሞ ህዝብ አንድ አስረህ statement ን መስራት የለብህም ነው እያልኩ ያሉት። ገባህ አይደለም?
ገብቶኛል እኮ ገብቶኛል። እኔ እኮ የተናገርኩት ስለ ብልጽግና ነው በነገራችን ላይ ማለት ነው። ብልጽግና ፓርቲ የማን ነው ሲባል የኦሮሞ ነው የተባለው አይደል እንዴ? አይደል ወይ? Reality ው የተናገረን ከአንዴም ስንት ጊዜ ማለት ነው። ስለዚህ ቅድም ኦሮሞማ መብታቸው ነው። ኦሮሞማ የኦሮሞ ነው ማለት መብታቸው ነው እኮ። እኔ እኮ አልተቃወምኩም እኮ። የኦሮሞ ህዝብ ነው ማለት መብታቸው ነው። ግን ብልጽግና ፓርቲ ነው ያልኩት። ብልጽግና ፓርቲ ሲቋቋም የተነገረው መሀል እንትን ፓርላማ ላይ የተባለው የኦሮሞ ህዝብ ነው ተብሎ ነው የተነገረ። እዚህ እኛ የምንቃወመው ፓርቲውን ነው፣ ብልጽግና የተባለውን ፓርቲ ነው የምንቃወመው፣ ሌላ ነገር የለውም። እና ወደ ሌላ ቦታ ባንወስደው ጥሩ ይመስለኛል። እና ይሄን ያለኝ በመጨረሻ ላይ ስለ አዲስ አበባ ነው። አዲስ አበባ እንግዲህ ማንነት ስለተባለው ነው። አዲስ አበባ ላይ የተወለደ ስንት አለ ነግሬያችኋለሁ። አዲስ አበባ ላይ ማለት ነው ነዋሪ አለ። ልክ እንደ ክልል ስትሄድ በተለያየ ቦታ ላይ ተወላጅ አንተ አሁን ሐዋሳ ከተወለድክ ሐዋሳ አንተ ቦታ ነው አይደል? ስለዚህ አዲስ አበባ ላይ የተወለደ ደግሞ የአዲስ አበባ ቦታው ነው። ያ ተጨፍልቆ ነው አሁን የአዲስ አበባ ህዝብ ተጨፍልቆ ሌላ እየመጣ እየሰፈረበት የአዲስ አበባ ህዝብ እየተፈናቀለ ወደ ዳር እየተደረገ ዳር ብቻ አይደለም እየተሳደደ ያለው የአዲስ አበባ ህዝብ። ቅድምን ስታነሱት ነበረ የአዲስ አበባ ህዝብ እንዴት በነገራችን ላይ የአዲስ አበባ ህዝብ ከገጠር የመጡ ወንድሞቻችንን የሚሰድብ አይደለም። አዲስ አበባ ላይ በኬሻ የሚተኛ የአዲስ አበባ ልጅ አለ እኮ። በኬሻ ላይ መሬት ላይ የሚተኛ እኮ አለ። ምን ማለት ነው? እኛ ያለው politically ማለት ነው።
ምንድን ነው? Mute ያላደረጋችሁ mute አድርጎ።
የሆነ ነገር የሚጮው ነገር አለ። እኛ ያለው ምንድን ነው? የአዲስ አበባ ህዝብ እንደ አዲስ አበባ ህዝብ ራሱን የማስተዳደር፣ እሺ አንድ ደቂቃ። የአዲስ አበባ ህዝብ ራሱ የአዲስ አበባ ህዝብ ራሱን የማስተዳደር መብት አለው ነው እንደ ማንኛውም ህገ መንግስቱ የሚለው እንደዛ ነው አይደል? ራስን የማስተዳደር የራስን መብት አለ ነው። ስለዚህ አሁን እየተደረገ ያለው ግን ከህገ መንግስቱ ውጭ ነው። የአዲስ አበባ ህዝብን እየተፈናቀለ ነው ያለው፣ እየተሳደደ ነው ያለው። አዲስ አበባ ላይ አንድ ከንቲባ ከአዲስ አበባ የተመረጠ አይታችሁ ታውቃላችሁ? ከሌላ ቦታ ነው እየመጣ የሚደረግበት አይደል? ስለዚህ ታንኩንም ባንኩንም የያዘው መንግስት እየተፈራረቁ የአዲስ አበባ ህዝብ ላይ እነሱ ስልጣን እየተቀባበሉ፣ ብልጽግና ማለት የወያኔ ታናሽ ልጅ ነው እና እየተቀባበሉ ነው የመጡት። እና የአዲስ አበባ ህዝብ እስካልታገለ ድረስ፣ አመፅ እስካላነሳ ድረስ፣ እስካልታገለ ድረስ ይሄ በፓርቲ የምትሉት ነገር ምንም የሚያመጣው መፍትሄ የለም። ኢትዮጵያ ውስጥ ስንትና ስንት ፓርቲ አለ፣ ግን የመናገር መብት አይደለም እንዲህ የመተንፈስ መብት የላቸውም ነው እየተጨመደዱ ይታሰራሉ። አመሰግናለሁ ቴዲ። ያንን ነው።
Guys፣ አንድ ጊዜ ለመመለስ ሳይሆን understand ለማድረግ አድምጡኝ። እዚህ ጋ ነው ያለው።
በነገራችሁ ላይ ህዝባዊ ወያኔ ሓርነት ትግራይን ኮንክሪት ላይ የተመሰረተ ጠንካራ ፓርቲ ያደረጋችሁት ባላንጣዎቹ ናቸው። ፓርቲውን ከትግራይ ህዝብ ጋር አጣብቃችሁ፣ ፓርቲው እንኳን ቢጣበቅ ስትፈልጉ የትግራይ ህዝብና ህወሓት አንድ አይደለም ትላላችሁ። በንግግሮቻችሁ ግን አንድ ታደርጋላችሁ። ይሄ ህዝብን አንድ አድርገው የምትናገረው ንግግር ለገዢው ፓርቲ ይጠቅማል። ለአንተ የሚጠቅምህ ነገር የለም። አንተ ማተኮር ያለብህ የራስን የቤት ስራ ሳትሰራ፣ ራስን አንድ ሳታደርግ ተሻግረህ፣ ድንበር ተሻግረህ ሌላውን አንድ በማድረግ ላይ ነው የተጠመድከው። ባሉታዊ አንተ አሉታዊ መስሏል፣ ግን positive አዎንታዊ በሆነ መንገድ የአንተን ባላንጣዎች እየጠቀመ ነው ያለው። ከዛ ባሻገርም በህዝብ ለህዝብ ግንኙነት ውስጥ ትክክለኛ አካሄድ አይፈጥርም። ስለዚህ ፖለቲካ እያወራ ከሆነ፣ በአጭሩ እኮ ስለ እንግሊዝ ፕሪሚየር ሊግ እያወራ ከሆነ አርሰናል 20 team ኦች አሉ። Statement ን የምትወረውረው ለአርሰናል ነው፣ ለቼልሲ ነው፣ ለማንቸስተር ነው፣ ለማን ነው? አንተ እያደረክ ያለው team ውስጥ ለእንግሊዝ ፕሪሚየር ሊግ ላይ ለሚወዳደሩ ለሁሉም team ኦች ነው እየወረወርክ ያለው አረፍተ ነገርን። ቆይ okay፣ ያንተ ሰዓት አልቋል። እኔ እያልኩ ያለሁት ፖለቲከኞቹ፣ እኔ እኮ ነገ ስልጣን ላይ ወጣ እኮ ከጀርባ የሚቆም ሰው፣ ደጀን የሚሆነኝን ሰው ላስተባብርብህ እፈልጋለሁ። ያ ሲያቅተኝ ግን አንተ ካልክልኝ የኔን የቤት ስራ ቢንጎ ታቀልልኛለህ። የብልጽግና ሰዎች ሊናገሩ ይችላሉ። አሰፋ ጃለታ ሊጽፍ ይችላል። ፕሮፌሰር ማን በለው ሊጽፍ ይችላል። አንተ በበኩልህ ግን ከአንተ እኩል፣ ያውም ደግሞ ከአንተ ባልተናነሰ፣ እንደውም አለፍ ባለ መልኩ ከአንተ በበለጠ መንገድ እየታገለ ያለን ህዝብ አብረኸኝና ከኔ ጋር ሆነ እንደባደብ እያልከው ነው። ፈልግሃለሁ፣ እነሱ እንደዚህ ብለዋልና፣ ቆይ፣ እነሱ እንደዚህ ብለዋልና ጠላቴ ነህ ገላሃለሁ እያልከው ነው። ስለዚህ የምታገለው እነሱን ብቻ ሳይሆን አንተንም ነው የሚል message ነው እያስተላለፍክ ያለው ነው እያልኩ ያሉትና ስትናገሩ please ፖለቲከኞቹ እንኳን ቢቀር በህዝቦች መካከል፣ ቆይ፣ በህዝቦች መካከል ጤናማ የሆነ ግንኙነት እንዲኖር ቢያንስ ፓርቲዎችን address አድርጉ። በትጥቅ ትግል እየታገለ ያለ አማጺ ቡድን ከሆነ አማጺ ቡድኑን፣ በሰላማዊ መንገድ የሚታገል ከሆነ ራሱን። ገዢው ፓርቲ ምንም አለምን አንተ የገዢውን ፓርቲ የቤት ስራ አትስራ ነው እያልኩ ያለሁት። እሺ፣ በሚቀጥለው እንትን እልሃለሁ። ከዚህ በላይ እንትን አልልም። ጆን።